ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
አልሐምዱሊላህ። አቡበከር አብዱረዛቅ ነኝ። አብዱረዛቅ ልጅ ታቆኛላችሁ።
አይዋ።
የኡመር ወንድም። እሺ፣ እንዴት ናችሁ? ኡስታዝ ሰላም ነው? አልሐምዱሊላህ። እንዴት ናችሁ?
እንዴት ነህ?
እንዴት ነው አፊያ?
አልሐምዱሊላህ ደህና ነህ? ትናንትና መጥቼ አላገኘሁክም።
አዎ፣ ለትምህርት ወጥቼ ነበረ፣ ለዛ ነው።
አይዋ፣ ደህና ነህ? እንዴት ነህ?
ደህና ነኝ አልሐምዱሊላህ። ኡስታዝ አፍወን ካስቸገርኳችሁ በውስጥ text ጽፌሎት ነበረ፣ እሱን መልሱልኝ ለማለት ነው። ኢንሻአላህ ቀጥሎ። በጣም ይቅርታ ካስቸገርኩኝ።
አብሽር፣ ችግር የለውም። እሺ፣ ያው እዚህ ላይ አሁን ወደ 100 ሰው አካባቢ አለና ምናልባት ሀሳብ አሁን ብዙ ሰዎች እዚሁ ላይ እናውራበት ብዬ ነው። ሌላም በዚህ ዙሪያ ላይ ወሳኝ ሀሳብ እሰጣለሁ የሚል ሰው ካለ guest ይላክልኝ፣ አስገባለሁኝ። የምታውቋቸው ሰዎች ካሉ አስገባ በሉኝና አስገባቸዋለሁኝ። ግን moderator ኦች እያስገባችሁ ነው፣ አታስገቡ፣ ሰው አታስገቡ። ነቢሃት እንደ moderator ኦች ሰው ሌላ ሰው አታስገቡ። የገባችሁም ደግሞ ያው እንትን አድርጉት፣ mute አድርጉትና አሁን በዚህ ዙሪያ ላይ እፎይ ከዚህ በፊት ባነሳው አጀንዳ ላይ ያው አንድ ቪዲዮ ሰርቼ ነበርና እዛ ቪዲዮ ላይ ተነጋግረን ነበረ። ማለት ያው ቪዲዮውን ብዙ ሰዎች viral ወጥቶ ነበርና ብዙ ሰዎች አይተውት በውስጥም መልእክቶችን ልከውልኛል። እንደገና ደግሞ ከዛም በላይ ደግሞ እሱ ራሱ ቪዲዮ ደርሶት መልስ ሰጥቷል። እና እኔ በዋናነት እሱ ቤት እፎይ ቤት ሰው ሲገባ አንደኛ በራሱ መንገድ ነው ሰዎችን የሚያጠምቀው። የራሱ ርዕስ ይኖረዋል፣ የራሱ አጀንዳ ይኖረዋል። በእርግጥ እሱ ላይፈረድበት ይችላል። ሙስሊሙ ራሱ ፈልጎት የሚሄደው እሱ ነው። ማለት ፈልገው ትሄዳሉ፣ ቤቱ ይገባሉ። ሳይዘጋጁበት ርዕሱ ስለምን እንደሚወራ አይታወቅምና በዛ ነገር ላይ ይገቡና ከዛ በኋላ እሱ ተዘጋጅቶበት ምን ብሎ የመጣበትን ነገር በዛ ርዕስ በሱ frame ውስጥ ሰዎችን ይከታቸዋል። ከዛ በኋላ ልክ እነሱ መመለስ ያው ለመወያየት ዝግጁ መሆን ይጠበቅብናል እና ምንድነው ለመወያየት እንትን ስለሚል ምንድነው የሚያደርገው እሱ ጠምጥሞ ምን ብሎ ከአፉ የሚወጣው ነገር በቃ በአፉ የሚጸዳዳ አይነት ሰው ነው። በጣም በጣም ቆሻሻ የሆነ ንግግር ነው። የነቢዩን ስም የሚያነሳበት፣ የአላህን ስም የሚያነሳበት፣ የኢስላምን የቁርአንን ክብር የሚነካበት መንገድ ይዘገንናል። እና በተወሰነ scroll ሳደርግ ሳየው ነው እግረ መንገድ ይህን ነገር የሚያጋጥመኝና ለምንድን ነው ሙስሊሞች የሚገቡት? መግባት ካለባቸው መወያየት ካለባቸው እሱ ባስቀመጠው frame ላይ ወይም እሱ ቤት ሄደው ሳይሆን formally በሆነ መልኩ አጀንዳ ተቀርጾ ተይዞ እንደዚሁም ደግሞ ቤት ተመርጦ ማን ቤት እንደሚገባ ጥሩ የሆነ ዳኛ ተዘጋጅቶ ምን ብሎ ነው የሚገባው። ስለዚህ ይህንን ነው እኔ ያቀረብኩት። ሁለት መልእክት ነው። አንደኛ እሱ ቤት አትግቡ የሚል መልእክት ነበር ከዚህ በፊት ቪዲዮ ሰርቼ የላኩት። ሁለተኛው ደግሞ አስፈላጊ ከሆነና ስለ ኢስላም የሆነ ነገር ማወቅ የሚፈልገው ነገር ካለ፣ እስልምና ላይ የሚተቸው ነገር ካለ እኔ እሱን ለመወያየት ሙናቀሻ ለማድረግ ዝግጁ መሆኔን አስመልክቶ ነው ዛሬም ቪዲዮ የሰራሁት፣ የእሱን ቪዲዮ አስመልክቶ ማለት ነው። እና ብዙ ሙስሊም የሆኑ ወንድሞች እህቶቼ ደግሞ መልእክት ልከውልኛል በውስጥ በኩል። አሁንም እዚህ ጋር ኡስታዙና ክብረ ቢስ ሰውዬ ነው፣ አይመጥንህም፣ እሱ እንደገና ከሱ ጋር አትወያይ፣ ባለጌ ነው፣ ከአፉ የሚወጣው ነገር መጥፎ ነው። እንደዚሁም አንዳንድ ወንድሞችን በስልክም አውርተናል በዚህ ጉዳይ ላይ። ምናልባት officially አሁን እሱ በሚፈልገው መልኩ አይደለም እኛ የምንወያየው። ቆሻሻነቱ ባለጌነቱ ምንም ጥርጥር የሌለው ነገር ነው። በጣም ቆሻሻ የማይገልጸው ነው። ምክንያቱም ኢማሙ ሻፊ فم الجاهل كدبره وكلامه كغائطه ይላሉ። የጃሂል የሆነ ሰው፣ አላዋቂ ደንቆሮ የሆነ ሰው ንግግሩ እንደ ዳሌው እንደ መቀመጫው ነው እና وكلامه ንግግሩ ይሄ ምንድን ነው አፉ ማለት ነው። ንግግሩ ደግሞ እንደ ሰገራው ነው ብለው ይናገራሉ። ይሄን ለማለት የተገደዱበት ከብዙ ሰዎች ጋር እንደዚህ ለመነጋገር ብዙ ጊዜ ይሞክሩ ነበር እና ያው ይቅር ስንል፣ ውይይቱ ይቅር ስንል እኛ ፍራቻ አይደለም። አልሐምዱሊላህ በምን ምክንያት ነው የሚቀረው? እንዲቀር የምናደርግበት ምክንያቱ ምንድን ነው? ሲቀርስ ሌሎችስ ደግሞ በሌላ መንገድ አይረዱትም ወይ? ሁለተኛ በውይይቱ ላይ ደግሞ ሌላ ሰዎች ሊማሩበት የሚችልባቸው መንገዶች አይኖሩም ወይ? ብንወያይ ውይይቱ ቢቀርብ አሁን እኔ የመረጥኩለት እንደ ምርጫ ያቀረበልኝ እንትኖች አሉ። እሱ ያቀረባቸው ሀሳቦች አሉ። የአምላክነት ባህሪ በመጽሐፍ ቅዱስ ወይም በቁርአን እንደዚሁም ደግሞ የተለያዩ እንትኖችን አቅርቦልኛል። ለነዛ እንትኖች እኔ ደግሞ ብዙ ጊዜ የሚያነሳቸው ሀሳቦች ኢስላም ሴቶችን የሚበድል እንደሆነ በተለይ ከወሲብ ጋር እስልምናን ከወሲብ ጋር ያያይዛል። በተለይ ነቢያችን ውዱ ነቢያችን አለይሂ ሰላቱ ሰላምን ከወሲብ ጋር አያይዞ ከአኢሻ ጋር ያደረገችውን የጋብቻ ግንኙነትን አስመልክቶ በ6 ዓመት በ9 ዓመት ሙሐመድ ማለት እንደዚህ የወሲብ ሰው ነው፣ እንደዚህ እንደዚህ አይነት ነገሮችን ያነሳልና ሴቶችን በተመለከተ እንደው የነሱ መጽሐፍ ቅዱሳቸው ምን ይላል፣ ቁርአናችንስ ምን ይላል በዚህ ዙሪያ ላይ የሚል ሀሳቦች አጀንዳዎች ስላሉ በዛ ዙሪያ ላይ ተዘጋጅተን መተን ሙስሊሙ ማህበረሰብም live ላይ ተገኝቶ እንደዚሁም ደግሞ ክርስቲያኑም ደግሞ በሱ በኩልም ደግሞ live ላይ ተገኝቶ ውይይት እንድናደርግ ደቂቃ ተሰጥቶን እንደፈለገ የሚባልግበት እንደፈለገ አፉን የሚከፍትበት መድረክ አይደለም አሁን የሚሆነው። እሱም ቤት አይደለም፣ እኔም ቤት አይደለም። ስለዚህ ይሄ ነው እና አንዳንድ ወንድሞች ግን እኔ ጥያቄ ይሄ ነው። አንዳንድ ወንድሞች እያቀረቡልኝ ያሉት እና አስረስም ሌሎችም ወንድሞች ከዚህ በፊት እነ ራስ ምታትስም እነ ወሂድም አቅርበውለት ፍቃደኛ እንዳልሆነ ነው የሚናገሩትና አሁንም ፍቃደኛ አይደለም። ያው እኔ አሁን ስለ ራሴ personal የራሴን ማንነት የራሴን ክብር አይደለም ከኔ የበለጠ አሁን ብዙ ሰዎች እያቀረቡት ያሉትም ይሄ ነው። ምክንያቶች እሱ ባለጌ ነው፣ አፉ ባለጌ ነው፣ ሊያስቀይምህ ይችላል። እንደገና ደግሞ አንተ እና እሱ አትመጣጠኑም፣ እንደገና አንተ ምናምን የሚሉ ሀሳቦች አሁን comment ኡ ላይም እያያችሁ ከሆነ ሰዎች የሚያቀርቧቸው ሀሳቦች አሉ። እኔ የኔ ክብር አይደለም የሚያሳስበኝ፣ የእስልምና ክብር ይበልጣል ከኔ ክብር የበለጠ። እኔ የሚቀርቡ ወይም ደግሞ ምንድን ነው መሟላት ያለባቸው formality ዎች ከተሟሉና መስፈርቶች ካሉ በዛ ዙሪያ ላይ መወያየቱ አላቅም ማለት ያለው መፍሰዳ የሚያመጣውን ነገር አላቅም። ግን እስቲ ገብታችሁ ሀሳብ ስጡበት። አብድረዛቅ እስቲ አቡከር አቡኪ ሀሳብ ስጥበት እስቲ እዚህ ላይ።
እሺ ኡስታዚ፣ መጀመሪያ በጣም አፉን ማለት እንደዚህ ማለት ኡስታዝን አይተን ያደግነው ሁላችንም አጠቃላይ። ስለዚህ ኢንሻአላህ comment ላይ ራሱ ትንሽ ረጋ ረጋ እያደረጋችሁ በጣም አጻፉ፣ ረጋ ረጋ እያደረጋችሁ ጻፉ። በጣም ማከብረው ኡስታዜ ነውና ቤተሰቤም ነው ኡስታዜም ነው። ያንን መጀመሪያ እንትን መቅደም ስላለበት ማለት ነው። ስለዚህ በዛ ልክና በዛ ደረጃ መጀመሪያ ተመለከቱት። ሁለተኛ እኔ ከዛም አንጻር ልክ መጀመሪያ እንደተነገረው ይሄ እሺ ኡስታዜ በዛ ደረጃ ይሄ ሰውዬ እኔ መቼም ቢሆን ከአንድ ከማከብረው ኡስታዝ ጋር መወያየት አቅም ያለውም የሚወያይም ሰው አይደለም። በመጀመሪያ ደረጃ ለምን አሁን ምንድነው ኡስታዝ የተፈጠረው? ቅድም ምናልባት እና አስረስም ያናገሩት ነገር እያወራን ነበርና አሁን ልጁ ማምለጫ ነው የሚያደርጉት። ማምለጫ ማለት ምንድን ነው? እኛ ያስቃል አንዳንዴ። እኛ ስለ ኢየሱስ ክርስቶስ ስቅለት፣ ስለ ስላሴ፣ ስለ ክርስትና አጠቃላይ እንትን እንጠራለን። እነሱ ደግሞ አይ እስቲ ስለ አይሻ ጋብቻ በ6 ዓመቷ ነው ያገባችው ነው። ብዙ ጊዜ ተመልሶ ብዙ ጊዜ የተወያየው ውይይት ነው። ስለዚህ አሁን ውይይት ቢደረግም ኡስታዝ እንደኔ ሀሳብ አሁን መፍሰደውና መስላሐውን ስናሳየው ውይይት ቢደረግም በእርግጠኝነት ያ እንትን ይላል፣ ምንም የሚያቀርበው ሀሳብ አይኖርም። አምኖ በቃ አለቀ ምናምን ቢል በራሱ ተመልሶ አንድ ሰው ያንን ነገር ለምሳሌ አይሻ ረዲየላሁ ዐንሃ በ6 ዓመቷ ታጨች፣ ከዛ በ9 ዓመቷ ነብዩ አገቧት። ከዛ ይሄ ነገር እንደዚህ እንደዚህ ነው ማስረጃ ያስረዶታል። ታስረዱትና በቃ ትክክል ምንድን ነው ትክክል አይደለም ትሉታላችሁ። አዎ በቃ ትክክል አይደለም ብሎ ያምናል። እሺ አይደለም አመነ፣ ምንም የሚጨምርልን ነገር የለም፣ የሚቀንስብንም ነገር የለም። በቃ ክርስቲያኖችም የሚሉት ምንድን ነው አይ በቃ አንድ ውሸታም ነቢይ ነበረ፣ ያ ውሸታም ነቢይ እንደዚህ እንደዚህ ብለን አስበን ነበረ፣ ይሄ ትክክል አይደለም፣ በቃ እስቲ ሌላ ነገር እንፈልግ ብሎ ደግሞ ወደዛ ነው የሚዞረው። እሱ ደግሞ መቼም ቢሆን እንትን አይልም፣ አያቆምም ከዛ። ስለዚህ አሁን ምንድነው ወንድሞች ከዚህ በፊት ውይይት ያቀረቡለት ወንድሞች ነበሩ። አሁን በጣም ትልቅ የሰራውን ነገር እንትን ልበላቸው። ያው አልሐምዱሊላህ ኡስታዛችንም አንድ አጠቃላይ ሙስሊም ስለ ራሱ ክብር የሚጨነቅ እንትን አይደለም። በዋነኝነት የሃይማኖታችን ክብር ይቀድማልና ቪዲዮ ሲሰራ ከአንዳንድ የሰራው ነገር ምንድን ነው፣ እንደ ሌሎች ሰዎች እንዳቀሩ ምናምን እያለ ነበር። ይሄ አሁን በጣም የሚያስቅ ነገር ነው። እሱ ነው ብዙ ጊዜ እየተጠራ የቀረው። ግን አሁን ጫና ለማድረግ አይ ሌሎችም ስንጠራቸው ቀርተዋል፣ ስለዚህ እርሶም እንዳይቀሩ እያለ ጫና ለማድረግ አስቦ ነው። ስለዚህ ያ እንትን አይደለም። በዛ ሀሳብ ላይ ማውራት እፈልጋለሁ ካልክ በአንድ ሜዳ ስለሚሆን ጨዋታው ምን ይደረጋል? አው ኡሙል ሙርተድ አሁን እያወራው ነው ጥሪው እና አሁን እዚህ ገብቶ መጠየቅ ይችላል። ጥያቄ ጠይቅና ይሄዳል። አንቺም ካለሽ ገብተሽ መጠየቅ ትችላለሽ። እሱም ገብቶ የኡስታዝ live ሲከፍቱ ገብቶ ይጠይቅ። ከዛ ውጭ ግን አይ ውይይት ነው የምንፈልገው ካለ በስቅለት ዙሪያ በስላሴ ዙሪያ ውይይት ደግሞ ይቀበልና ከዛ በኋላ እንትን ይላል። ይሄ የኛ እንትን factor ኣችን አይደለም፣ የ ideological factor አይደለም። የነቢዩ ሰለም አይሻ ረዲየላሁ አንሃን በ3 ዓመቷም አገቧት፣ በምንም ዓመቷ አገቧት factor ኡ አይደለም። አሁን እነሱ የሚፈልጉት ነገር ምንድን ነው ኡስታዝ? እኛ ጫና ሙስሊሙ ጫና የሚፈጥረው አይ ሃይማኖታችሁ ትክክል አይደለም ሰው ነው የምታመልኩት ስንላቸው አይ እናንተ እኮ የእናንተ ነቢይ እኮ እንደዚህ ነው ምናምን ምን የማይገናኝ ነገር ነው።
አቡኪ አፍወን ኡስታዝ ኢሳቅ የሚለውን account አስገቡት። ኢሳቅ የሚል ሰላም አለይኩም።
እሺ አቡ መሐመድ ችግር የለም። ዋሊሳት ለወርካቱ እንትን አዎ ስለምንም ብቻ አጠቃላይ እኔ ከዛ አንጻር ስለማየው ጥያቄ ከሆነ መጠየቅ የሚፈልገው መጥቶ መጠየቅ ይችላል። አይ መወያየት እፈልጋለሁ ለውይይት ብቁ ሆኛለሁ ብሎ ካሰበ፣ እስካሁን ብቁ አልነበረም፣ ብቁ ሆናለሁ ብሎ ካሰበ ምን ማድረግ ይችላል? መወያየ መጥቶ በስቅለት ዙሪያ በብዙ ርዕሶች አሉ፣ በዚያ ዙሪያ ይወያይ። ያለበዚያ ኡስታዝ ምንድን ነው የሚያደርገው? ከዚህ በፊት ልክ ኢምራን ጋር እንደተወያየው ቪዲዮ ላይ ይከፍታል። በቃ በፎቶ እያሳየ ያው እንደዚህ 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 በቃ አለቀ። በጣም አስቆኛል። በጸባይ በውይይት እንወያያለን ምናምን። ማን ነው በጸባይ በውይይት የሚወያየው? በጣም ባለጌ። ልክ ቅድም ኢማም ሻፊ ረሒመሁላሁ ተዓላ እንደተናገሩት ጃሂል ከላይም ከታችም አንድ አይነት ነገር ነው የሚወጣው እንደተባለው የሆነ ሰው መቼም ቢሆን እኔ ከኡስታዛችን ጋር መወያየትም አለበት ብዬም አላስብም፣ መወያየትም የለበትም። ከታች ደግሞ comment የምጽፉ በተለይ ሴቶች፣ በጣም comment የምጽፉ ሴቶች፣ ክርስቲያን ሴቶች ግቡና ግቡና ሀሳባችሁን አስቀምጡ። እንትን ብዙ አሁን እነሱ ለሙክት ነው የሚያቀርቡት። እኛ እንደዛ አናደርግም። በቃ በግልጽ ነው የምንናገረው። እንደዚህ ውይይት ተፈርቶ ምናምን አይደለም፣ በግልጽ ነው የምንነጋገረው። ያው እዚህ ጋር ከፍተን live ላይ እንደናንተ በድብቅ በውስጥ ምናምን አይ ውይይት ጥሪ በቃ እንትና ስለጠራ ወደ እንትና እንሂድ ምናምን እንደዛ አይደለም። ስለዚህ ኢንሻላህ በዚህ ደረጃ ነው ማስበው። አፉ በሉኝ ኡስታዝ፣ ኢንሻላህ እደውልሎታለሁ ስልክም።
መርሃባ፣ ችግር የለውም አብሽር። ኢንሻአላህ ትንሽ ቆይና ሀጃ ከሌለብህ ሌሎች እዚሁ ላይ guest ላይ ያላችሁም በዚህ ዙሪያ ላይ ሀሳብ ስጡ። ምክንያቱም አሁን እኛ አሁን ቅድም እንዳልኳችሁ የክብር ጉዳይ አይደለም። ሙስሊም በእርግጥ ከመቃሲድ ሸሪዓ ከሸሪዓ ህግጋቶች መካከል መጠበቅ ካለብን ነገሮች አምስቱ ነገሮች አንደኛው የመጀመሪያው ቅድሚያ የሚሰጠው ዲንን መጠበቅ ነው። ከዛ በኋላ ክብሩን መጠበቅ ነው። አንድ ሰው ክብሩን መጠበቅ አለበት። አሁን እዚህ ቦታ ላይ ግን አሁን ወንድሜ እንዳነሳውም አቡኪ እንዳነሳውም የክብር ጉዳይ ምናምን ነገር እኔ ለክብሬ የምጨነቀው የራሴ ክብር ማለት በማንኛውም ሰው ክብሬ እንዲነካ አለመፈለግ እንጂ እንደዚህ Islamic የሆነ ነገር ሙናቀሻ፣ ውይይት ለዚህ አይነት ነገር ሰው ጋብዞ ያን ነገር እንትን ማለት ምንም ችግር የለብኝም። ግን ስንወያይ ብዙ ጊዜ ይሄ ነገር ይቀርባል። አሁን ውይይት ሲቀርብ ምንድን ነው የውይይት መስፈርቶች አሉ። እነዛ ውይይቶች ከዛ ውይይት የምናገኘው ጥቅምስ ምንድን ነው? እንደዚሁም ደግሞ የምናጣው ነገር እና የምናገኘው ነገር ምንድን ነው? ስለዚህ ይሄ ሲባል አሁንም ምናልባት ቪዲዮ ዛሬ የሰራሁት ቪዲዮ ደርሶት ሊሆን ይችላል፣ አላቅም። Information የለኝም፣ የደረሰኝም ነገር የለም። ካለ mention ታደርጉኛላችሁ። ግን እኔ ዛሬም ነገም በየትኛውም time Anytime በቃ 24 ሰዓት በተፈለገበት ሰዓትና በተፈለገበት ቀን ዝግጁ ነኝ። ይህንን ከምን angle ነው እኛ ይህን ነገር የምናስበው? ሙስሊሙ ማህበረሰብ confidence አሁን አለው አልሐምዱሊላህ፣ በዲኑ ላይ በሃይማኖቱ ላይ ይብስ ደግሞ confidence እንዲያገኝና እንትን እንዲል ያደርገዋል። ከዛ ውጭ ደግሞ ሌላው አካል ደግሞ ልክ እንደ proud ሆነው የሚያወሩበት ሁኔታ አለ። አሁን የእናቴ መቀነት እንዳትሉ ከዚህ በፊት ጋብዥ ያለው ምናምን አሁን የምሰማው ሌላ እውነታ ነው። አስቡት እንግዲህ እውነታው አሁን ቅድም ወንድሞች ደውለውልኝ ነበር፣ በስልክም አናግረውኛል፣ በውስጥም ጽፈውልኝ ተነጋግረናል። ግን እውነታው ከዚህ በፊት የተጋበዙ ወንድሞችን በአግባቡና በትክክል በስርዓት ከነሱ ጋር መወያየት ማይችል ከሆነ፣ መነጋገር ማይችል ከሆነ አስቸጋሪ ነው። በዛ ላይ ደግሞ ስድቡ እኛ እንደ ሸርጥ የምንፈልገው እንደ መስፈርት የምንፈልገው ምንድን ነው? ከዚህ በፊት የነቢዩን ዓለይሂ ሰላቱ ሰላም ቪዲዮ እንትን ስሞችን አንቋሾ የሰራቸው ቪዲዮዎች አሉ። የአላህን ስም እንደዚሁ ያንቋሸሸበት፣ ዲኑን ያንቋሸሸበት፣ ሙስሊም ማህበረሰብ ያንቋሸሸበት አለ። አሁንም ውይይቱ ክፍት ነው። ነገር ግን ውይይቱ ላይ መካተት ያለበትና አብሮ እንዲሆን የምንፈልገው ከወንድሞችም ጋር ያወራ ነው። አሁንም እዚህ officially የማወራው ነገር ምንድን ነው? አንደኛ ከዚህ በፊት ላደረገው ጥፋት፣ ለተሳደበው ስድብ፣ ለእያንዳንዱ ነገር ይቅርታ እንዲጠይቅ እንፈልጋለን። አደባባይ ላይ የይቅርታ ቪዲዮ እንዲሰራ እንፈልጋለን። ይህን የይቅርታ ቪዲዮ ከሰራ በኋላ ውይይቱ ላይ ምንም ነገር እንደማይጨምር፣ ስድብ እንደማይሳደብ፣ ከተሰጠው ሰዓትና ከተሰጠው መብት ውጪ እንደማይጠቀም እነዚህን ነገሮችን ቃል ከገባልን አደባባይ ላይ ቪዲዮ ሰርቶ ማለት ነው ቃሉን የምንፈልገው ይሄን ካደረገ anytime እኔም ሆንኩኝ ወንድሞቼ እሱን ለማናገር ዝግጁ ነን። አለበለዚያ ግን ከዚህ በፊትም እንዳልኳችሁ እንዳወራ ነው ምንድነው ይገባና ያወራቸውና ልክ የሆነ አንዳንድ ጠንካራ የሆኑ ማሻአላህ የሆኑ ሙስሊሞች አሉና እነዛ ሙስሊሞች የመልስ ምት ሲሰጡና በማስረጃ በመረጃ የተደገፈ ነገር ሲያመጡለት ወላሂ በጣም የሚገርማችሁ ነገር ይገባና mute ያደርጋቸዋል። ከዛ ከፈለገም ደግሞ ያወርዳቸዋል። ከዛ በቃ ያው የሚፈልገውን ነገር ይነዛል፣ በሰዎች ላይ እንደፈለገ ይሆናል። እኛ ይህን ውይይት ከተቀበለ በዚህ ሸርጥ በዚህ መስፈርት የሚመጣ ከሆነ፣ ይህንን ቅድመ ሁኔታ አሟልቶ የሚመጣ ከሆነ እሰያው እኛ ለመቀበል ዝግጁ ነን። ምክንያቱም ሐቅን ያልያዘ አካል በእንደዚህ አይነት መልኩ ለመምጣት ዝግጁ ከሆነ እኮ አዎ ይሰማል።
ኡስታዝ አፎን ይሰማል? Moderator ስጥ ለተወሰነ ሰው፣ ለአቡኪም ስጠው። ከስር እየጻፉ ያሉት ቆሻሻ ጽሁፎች አሉ። አሁንም እዚህ ራሱ እየጻፉ ያሉት ጽሁፍ በጣም ጸያፍ ነውና mute መደረግ ይኖርባቸዋል።
Moderator ኦች አሉ ያሉ
ያለ አይመስለኝም። እስካሁን እየጻፉ ያሉ ልጆች mute እየተደረጉ አይደለም።
መርሐባ።
አቡኪን moderator አድርገው
ነበሩ Moderator ኦች።
ኢንሻአላህ። እና እኔ ሀሳብ ልስጥ እስከዛ ኡስታዝ ይፈቀዳል? አፎን። ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኡስታዝ አለላህ መህዲ ወንድማችንና በጣም የምንወደውና የምናከብረው ሰው ነው። በኢስላም ውስጥ ካለው ቀናኢነትና ለኢስላም ካለው ተቆርቋሪነት የተነሳ ይህ ወገናችን በኢስላም ውስጥ ያለውን ጥላቻ ለማሳየት የሚለፈልፋቸውና አላስፈላጊ የሆኑ ንግግሮችን በማየት ነገሮችን ለማስተካከል ብቻ ሲል ወይም ደግሞ የኢስላምን ምንነትና ማንነት ለነሱ አስተምራለሁ ባለማወቅ ይሆናል፣ ነገሮችን ባለመረዳት ይሆናል ይሄን እየተናገሩ ከሚል ከሙስሊም የሚጠበቅ የዋህነትና አሳቢነት አስተዋይነት ተነስቶ ውይይት ጠርቷል። ይህ ሰው ግን ማን እንደሆነ አያውቀውም ነበር። በቃ የስሜታዊ ወጣት ዝም ብሎ የሚናገር አይነት ሰው አድርጎ ነበር አስተውሎት የነበረው ኡስታዛችንና አሁን ግን እኛ በደንብ ስለምናውቀው ልጁን፣ የልጁን ብልግና፣ መጥፎ ተናጋሪነት፣ ሰውን በመናቅ የራሱንም ሰዎች የሃይማኖቱን ሰዎች ራሱ ተው ሲሉት የማይሰማና የማያከብር፣ አትሳደብ የሚሉትን እየመወተም block ም እያደረገ ከነሱ የሚያባርር፣ በጣም አጸያፊ ባህሪ ያለው፣ ለእምነትም ሆነ ለስነ ምግባር ብቁ ያልሆነ፣ ሃይማኖት ያለው የማይመስል፣ ሃይማኖት በእርግጠኝነት እኔ የምናገረው ስለሱ ሃይማኖት እንደሌለው ነው። ይህ ሰውዬ ምንም የሃይማኖት ነጠብጣቡ የለውም። አፎን ኡስታዝ፣ አንዋር የሚልና ኢስሐቅ የሚል በአማርኛ የተጻፈ አንዋር ከታች አሁን አረ comment እያያችሁ የሚለው ልጅ አንዋር ኡስታዝ ነው፣ አስገቡተኝ። እና ኢስሐቅ የሚል ደግሞ በአማርኛ የተጻፈ አለ።
አንዋር የሚለው በእንግሊዝኛ የተጻፈው ነው።
ሁለቱን ብታስገቧቸው አሪፍ ነው። አንዋር በእንግሊዘኛ
እሺ፣ አንዋር የአህመድ ዲዳት Profile ነው።
ኢስሐቅም አለ። አቡ
የአህመድ ዲዳት profile ነው።
የአህመድ ዲዳት profile።
እሺ፣ እሱን አስገብቼዋለሁ። ሌላ ማን ያልከኝ?
እንደዛ መሰለኝ። እስቲ ቆይ check ላድርግ። ኢስሐቅ የሚል አለ በአማርኛ የተጻፈ።
እሺ።
አንዋር ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ቅድም እየላከ ነበረ guest። ይስሐቅ አሁን ይኑር። አይ ይስሐቅ ካለ እስኪ አንድ ላክ። ይስሐቅ ካለ አንድ ላክ። እሺ አንዋርዬ፣ እና እንደዛ አይነት ስነ ምግባር የሌለው ልጅ መሆኑን ለኡስታዝ እናሳውቃቸዋለን። ኡስታዝም ኢንሻአላህ ነገሮችን ያ ኢስሐቅ አንድ እየጻፈ ነው ኡስታዝ እየከስር
እሺ።
ያስገቡት እና ምንድን ነው ይህንን ነገር ካወቁ ኡስታዝ ያላቸው የኢስላም እውቀትና ስነ ምግባር ከእንደዚህ አይነት ስነ ምግባር ከሌለው ሰው ጋር እንዲወያዩ ስለማይፈቅድላቸው ውይይቱን እንደሚያቋርጡተኝ እርግጠኛ ሁኜ ነው የምናገረው። ይቅርታ።
መርሃባ፣ አብሽር።
እና ያነ ነው። ሌሎች ወንድሞቻችንም ሀሳቡን በደንብ ግልጽ አድርጉላቸው። ኡስታዝ በብዙ መንገድ የምናውቃቸው ሰው ናቸውና እኔ ከቤተሰቤ ጭምር ነው የሚያውቋቸው። በጣም ጥሩ ጥሩ ስራዎችንም ሰርተዋልኝ። የተለያዩ ቪዲዮም ካሴቶችም ምናምን አሏቸው። ለልጁ የማይመጥኑ ሰው ናቸው። ከእሳቸው ጋር የመወያየት እድሉ እንዲኖረው አንሰጠውም ለማለት ያክል ነው። ስለዚህ ኢንሻአላህ ኡስታዝ ይህንን ጉዳይ ከእውቀት ከማስተላለፍ አንጻር ሳይሆን ልጁ በቃ በሰዎች ላይ መቀለድ፣ ማፌዝ፣ እነንትና ጋር አወራው የሚል የእውቅና ፍላጎትና የጥቅማ ጥቅም ማሳደድ ችግር እንጂ የእምነት ሰው አይደለም። በአጠቃላይ እምነት የለሽ ነገር ነው ልጁ። ስለ ምንም ነገር አይገደውም። የእምነት ሕግም ደንብም አይገዛውም። በክርስትና መጥፎ መናገር የተከለከለ ነው። ለምሳሌ ግን በጭራሽ በጭራሽ እንደዛ አይነት እንትን አይታይበትም እሱ ላይ። የስነ ምግባር ዝቅጠቱ የከፋና ከባድ ነው ለማለት ነው። አላህ ኸይሩን ይምረጥልን። ሰላም አለይኩም። ቀጥሉ አለሁ።
ወዓለይኩም ሰላም ወረሕመቱላህ። መርሐባ። እሺ አንዋር ወይ ኢስሐቅ ሌላም ሀሳብ ስጡ።
እሺ፣ ኡስታዝ ሰጡ እንግዲህ moderator።
በቃ።
አሰላሙ አለይኩም ወረሕመቱላህ ወበረካቱ።
Sorry። ይቅርታ አንዋር።
Moderator ቆይ፣ እሺ።
ቀጥል እሺ አቡኪ።
ታች በጣም እየበጠበጡ ነውና አንዳንድ ነገር እንትን ለማለት።
እሺ፣ መርሃባ።
በቃ ወይ እንደዚህ ይጥፋ ኡስታዝ።
እ?
አሁን comment ኡ ጠፍቷል መሰለኝ። በቃ እንደዚህ ይሁን ወይ ደግሞ እንደዚህ የተሻለ ነው የሚሆነው።
እሺ፣ ችግር የለም።
ቀጥሉ ኢንሻአላህ። አንዋር ቀጥሉ በቃ።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። አጠር ያለ ሀሳብ ሰጥቼ I think ከኛ ይበልጡ ኡስታዞች አሉና እነሱን ታስገቧቸዋላቸው እና አብዱልከሪም ምናምን ነገር።
ወዓለይኩም ሰላም።
So እኔ ለማለት የፈለኩት ምንድን ነው ከተባለ፣ በነገራችን ላይ እስልምናን ይዘን የምናፍርበት የምንሸማቀቅበት ነገር ምንም ነገር የለም እና ያም ሆኖ እንዳለ
ከኔ ነው የአቡኪ ኔትወርክ እየተቆራረጠ ነው።
የምንወያይበት ዓላማ እስልምናን ማስተማር፣ እስልምናን ማስፋፋት፣ እስልምናን ለሰዎች ማስረዳት ሆኖ ሳለ ከምንወያይ ሰዎች ጋር መምረጥ ግን አስፈላጊ ነው ብዬ ነው የማስበው።
የአንዋር ኔትወርክ እየተቆራረጠ ነው ወይስ ከኔ ነው?
ምክንያቱም ይህ ሰው ምን አይነት ስብዕና እንዳለው፣ ምን አይነት አመለካከት እንዳለው ማንኛውም ሰው ያውቃል። ይሄ የተሰወረበት ሰው አለ ብዬ አላስብም። ምናልባት Okay፣ ኔትወርኬ ነው መሰለኝ።
አዎ፣ ኔትወርክ ነው።
ኔትወርኬ ነው። በቃ ሌላ ሰው ይግባ እስኪ።
ቀጥል። አሁን ይሰማል። ቀጥል።
ኡስታዝዬ ለአቡኪ ምናምን moderator ስጥ፣ ምክንያቱም ከስር ሌሎች ኡስታዞችም ከመጡ ስለሚያውቃቸው ለማስገባት እንዲመች moderator አቡኪን አድርገው።
እንትን ብሎኝ ነው moderator አስቸግሮኝ ነው።
እነ ስሚዙ መጥተዋል አሉ፣ እነ ኡስታዝ ስሚዝ ሌሎችም መጥተዋል ከስር አሉ።
moderator እሺ moderator ኡ እምቢ ብሎኝ ነው፣ አስቸግሮኝ ነው።
Moderator እስቲ ሞክርና
እሺ ቆይ moderator ያለው ሰው
ሌሎችም እነዚህ ሁሉ የምታያቸው በነገራችን ላይ አቡኪም መሲም ኢስሐቅም የንጽጽር ዳዒዎች ናቸው። በቲክቶክ ላይ በተለይ በቴሌግራምም ንጽጽሮችን የሚያስተምሩ ኡስታዞች ናቸው። ኢንሻአላህ ወንድሞቻችን አሉ። አሁንም ሌሎችም እዚህ ተጋብዘዋል። ሁሎችም ይመጣሉ ኢንሻአላህ።
መርሃባ። እሺ እንትን ነቢሃት moderator እኔም ቢያለኝ እስቲ አቡ እንትን አቡኪን አስገቢው። ማለት
በቃ እሷ ካለች በቂ ነው ኡስታዝ፣ ችግር የለውም። ካለች በቂ ነው። አብዱልከሪምን አስገቢው ከታች እስሚዞም አለ ኢንሻአላህ እየተቀያየረ አብዱልከሪምን አስገቢው። ነቢያት አቡ መሐመድ እኔን ነው ለኡስታዝ የምታስተዋውቀኝ? ተው እንጂ አንተ።
እኔ አሁን በዚህ እኮ አላቅህም እኮ አቡኪ፣ ወላሂ በዚህ አላቅህም።
ያው በዚህማ እንተዋወቅ። አይ ኡመር እኮ ደውሎ እየነገረኝ ነበር።
ስለዚህ
ትላንት አግኝቻቸው ነበረ ኡስታዝ ምናምን ብሎ እየነገረኝ ነበር ቅድም።
ስለዚህ አልተሳሳትኩማ ኡስታዝ አይደል?
አዎ አልተሳሳትክም። አዎ አንተ ጥሩ ነው እንደውም ያስተዋወቀኝ። ያው ቢቀድምህ አቡኪ እኔ መጀመሪያ አስገባው ምናምን ነገር ሲሉኝ ከዛ እኔ በዚህ በንጽጽር ላይ ምናምን ነገር እንትን አላልኩም ነበር እና ከኡመር ጋርም ትናንትና ያው ቆመን አውርተን ምናምን ነገር ነበረ።
አላሁ አክበር ጀዛከላህ ኸይር።
ኡመር አብደረዛቅ አውርተን ነበር። ማሻአላህ እዚህ ቲክቶክ ላይ ጥሩ እንቅስቃሴ የሚያደርጉ ወንድሞቻችን ናቸው። አቡ እንትን ግን አቡከር ግን እስካሁን ቲክቶክ ራሱ account ያለህ እንደሆነ እንኳን አላቅም። የሚገርምህ እና እንትን ኡመር ነው እንትን ብለው
በስውር ነው ኡስታዝ፣ በስውር ነው።
አዎ እንግዲህ ሪያ እንዳይሆንባችሁ ማሻአላህ ቆንጆ ነው። አላህ ይርዳችሁ። እኔ አንድ ማስበው የነበረው ነገር በዚሁ አጋጣሚ አሁን ብንገባ አሁን ምሳሌ እዚህ አሁን እንደዚህ ባለንበት መምጣት ቢችል አሁን share ቢደረግለት መምጣት ቢችል ቆንጆ ነበረ። አሁን የፈለገውን ርዕስ ይዞ ከቤት ወጥቶ እኛ ቤት አሁን ምናልባት ሀቅን ይዣለሁ ብሎ confidence ያለው የሆነ ሰው
አናስገባውም እኮ እኛ ቢመጣ ኡስታዝ።
አይ ቢገባ አይሻልም?
እኛ እኮ አናስገባውም።
ቢመጣ ማለት ነው። ምክንያቱም ያው
ላላላላ ልጁ ለምን እንደሆን ታውቃለህ? የትኛውንም opportunity ሲያጋጥመው በመሳደብ ሙስሊሞችን ማበሳጨትና የሙስሊሞችን እንትን በማምጣት እኔ በተደጋጋሚ ተወያይቼዋለሁ እኮ ከእሱ ጋር ኡስታዝ፣ በተደጋጋሚ ቤቱ እየሄድኩኝ ግን ምንድን ነው እሱ የሚፈልገው ሙስሊሞች በዚህ ተናደው ከንግግር እንዲርቁ፣ ሐቅን እንዳይናገሩ፣ እነሱ ሲናገሩ ሌሎች እንዳይሰሙ፣ አንድ ሁለተኛ ደግሞ እኛ ጸባያችን ተቃይሮ መጥፎ ነገር ቃል አውጥተን ማለት ነው እንዲህ ናቸው ሙስሊሞች ብሎ ለማለት እንጂ የውይይት ምንም ፍቅሩም ሀሳቡም የለውም። እንደገና ደግሞ እኔም ራሱ ሳናግረው እንደዚህ አይነት ስነ ምግባር ለምንድነው የምትጠቀመው ምናምን ሲለው እኔ ምንም እንደዚህ ተጠቀምኩ አልተጠቀምኩ ምናምን ለእኔ ምንም የሚገደኝ ነገር የለም፣ በዚህ ምድር ውስጥ ብዙ የሚያሳስበኝ ነገር የለም ነው ያለኝ፣ ለእኔ በግልጽ ማለት ነው። እና አማኝ ሁኖም አይደለም፣ አማኝ ሆኖም አይደለም። ልክ እንደ atheist ም እንደምንም እንደምንም ነው የሚያደርገው ልጁ። እና ማንም ሰው ምንም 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 አይነት ቦታ አይሰጠውም ለሱ፣ እንዳለም ራሱ ቆጥረን ቦታ አንሰጠውም። ያው እርሶ ይሄንን ሀሳብ ሲሰሙ ባለውት ተቆርቋሪነት በኢስላም ልጅነቶ ባለማወቆ እሱን ማንነት እንደዚህ አይነት ሀሳብ ሲያቀርቡ ተገቢ ያልሆነ ነገር ስለሆነ ነው ልናሳውቀዎት እንትን ያልን እንጂ ለእሱ እንደዚህ ከነመፈጠሩ ልንሰማውም አንፈልግም። እኔ ለምሳሌ የተለያዩ እኮ በጣም ብዙ ጥሩ ጥሩ እንትኖች አሉ፣ ክርስቲያኖች አሉ ውይይት የምናደርግባቸው። ከእሱ ጋር ግን ማንም ውይይት አያደርግም። ቀጥታ ቀጥታ ለምን እንደዚህ ታደርጋለህ? ይሄን ካስተካከልክ እንወያይሃለን ስትለው አይፈልግም። አንተ እኮ ወደ እስልምና መጥራት ከፈለክ ለምሳሌ ብድግ ብለህ የነቢ ሙሐመድ ዓለይሂ ሰላቱ ሰላም ስም እንኳን እንዳጠራ ተብለህ ብትባል ላልጠራ ግን ሀሳቡን እስልምና ምንድን ነው የሚለውን ነገር እንወያያለን ብለህ ትተዋለህ ወደ ኢስላም ለመጥራት ስትል። ነገር ግን እሱ ግን ቢሞት አትሳደብ እሺ እንወያይ ብትለው እንኳን የወደፊቱን እርቅ ይቅርታ ተወው አትሳደብና እንወያይ ብትለው ፈቃደኛ አይደለም፣ አይሆንም። ለምን በእንደዚህ አይነት በመሳደብና በማስመሰል ነገሮችን ካላበላሻቸው በስተቀር አብዱልከሪም ለምንድን ነው የወጣው?
ኔትወርክ ወይ አስወጥቶት እንዳይሆን።
አቡኪ moderator አልሆነ? እኔ እንጃ ወላሂ። እስኪ ስሚዝ የሚል አለ
አዎ አይ አለች፣ እንትና አለች፣ ነቢያ ስላለች እሷ እንትን ትላለች።
ነቢያት ናት። ነቢያት እስኪ ስሚዝንና አቡኪን check አድርጊያቸው። ስሚዝንና አቡኪን check አድርጊያቸው ኢንሻአላህ።
Moderator የሆነ ሰው moderator ማድረግ አይችልም ሌላን ሰው?
አንድ እስሚዝ አላከም አላየሁትም።
ሌላ ሰው አይችልም። አንተ ብቻ ነው Moderator ማድረግ የምትችለው።
ካለ አንድ ቁጥር ይጻፍ። እሺ አግኝቼዋለሁ።
ስሚዝንና አብዱልከሪምን አስገቢያቸው። ዘጠኝ ሰው ማድረግ ብትችል ደግሞ ሀሪፍ ነው። እንትኑን guest እንትኑን
እሺ።
በጣም ብዙ ሰዎች ስለሚኖሩ ማለት ነው።
መርሐባ። እሺ።
እና ያ ነው ታዚዬ እኛ ለሱ የውይይትም ይሁን አናባክንም፣ አንሰጠውም እድል። ለምን አላማውና ማንነቱን በግልጽ ነው የሚናገረው። ስሚዝዬ ሰላም አለይኩም። ከታች ስለነበርክ ይስሐቅም አላችሁ፣ ቀጥሉ እስኪ ያለውን ነገር ለኡስታዝ ግልጽ አድርጉላቸው።
መርሃባ፣ ሰላም አለይኩም ኡስታዝ፣ እንዴት ኖት?
ወአለይኩም ሰላም ወራህመቱላህ። እንዴት ናቸው? ሐያኩሙላህ።
አልሐምዱሊላህ።
ሰላም ናችሁ?
አልሐምዱሊላህ፣ ሁሉ ሰላም አይደል?
አልሐምዱሊላህ። ምናልባት አሁን ከታች comment ላይ እየጻፋችሁ ያላችሁ ወንድሞች እህቶች አላችሁ። በተለይ ካፊሮች ስሚዛ እንዴ፣ እሺ አፍወን፣ ካፊሮች በተለይ ማለት ውይይቱ የማይሆንበት ምክንያት ወይም ደግሞ ካልሆነ ዛሬ ላይ ቋጭተን የሚሆንም ከሆነ የማይሆንም ከሆነ ቋጭተን እዚሁ ላይ ውጤቱን እናሳውቃቸዋለን። ግን መሀል ላይ እዚሁ ላይ ከኛ ጋር ቆይታችሁ ምክንያቶቹን
እኔ ጋ ብቻ ነው አቡኪ የተቋረጠው?
አይ እኛም ጋር pause
ኡስታዝ ጋር ስልክ ገብቶበት ይሆናል።
አንዋር፣ አቡ ሙሐመድ እነ አቡበክርም ማለት ከዚህ ከ live በተጨማሪ አጠር ያለ ቪዲዮ እንትን ምንድን ነው ሰርታችሁ share አድርጉኝ፣ በውስጥ መስመር ላኩልኝ። ምክንያቱም ይህንን ቪዲዮ ይህንን ሙናቀሻ ውይይት ብዙ ሰው
እኔ ሰርቻለሁ ኡስታዝ፣ እኔ ሰርቻለሁ።
መርሃባ። እሺ ልከህልኛል?
እኔ ሰርቻለሁ already ቪዲዮ share አድርጌያለሁ።
በቃ ትልክልኛል። አሁን ቪዲዮ እንትን ትኩረት የሚያደርገው ምኑ ላይ ነው? ይሄኛው ውይይቱ እኔ የተቀበልኩትና ወይም ጥሪ ያደረግኩት ውይይት
የኡስታዝ ከኔ ነው ወይስ ተቋርጧል? ያ ጀማ?
የኡስታዝ ነው።
አለሁኝ ፖስታቸውና ከዛ በኋላ በዚህ ምክንያት ነው። አሁንም እኛ ውይይቱን አንፈልግም፣ ሙሉ በሙሉ ውይይቱን አንፈልግም ሳይሆን ሰዎች እንዲገነዘቡን የምንፈልገው ነገር ምንድን ነው? ልጁ አፉ መቆጣጠር የማይችል፣ ከአፉ ጥሩ ነገር የማይወጣ ነው። እሱ ነቢዩን በዚህ መልኩ እያንቋሸሸ እየሰደበብህ አንተ ስለ ማስረጃ የምታመጣበት ሞራል አይኖርም ነው አጭሩ ነገር። ሀሳባችሁ ይሄ ይመስለኛል። ያው ለውይይት ዝግጁ አይደለም፣ ፍቃደኛ አይደለም የሚሉ ነው። እነዚህ ነገሮችን ምሳሌ officially ወጥቶ አደባባይ ላይ ነቢዩን በመሳደቤ ይቅርታ ጠይቃለሁኝ፣ አላህን በመሳደቤ በማንቋሸሼ እስልምናንም እንዲህ በማድረጌ ይቅርታ ጠይቃለሁኝ፣ ለውይይቱ ደግሞ ተገዢ ነኝ የሚል ሀሳብ ካነሳ በዛ ሀሳብ ላይ ማንም ሰው ወደኋላ የሚልበት መንገድ የለም። እኔ ብቻ አይደለሁም፣ ብዙዎች አላችሁ። አልሐምዱሊላህ ማሻአላህ፣ አላህ ያበርታችሁ፣ አላህ ይጨምርላችሁ። ብዙ ወንድሞች አላችሁና እናንተም ልትበቁ ትችላላችሁ። ማንም ቤት ይሁን anytime እኛ ዝግጁ መሆናችንን እና በእስልምናችን ላይ እንደማናፍርበት በጣም እንትን እንደሆንን ልናሳውቃቸው እንደሚገባ በዚሁ አጋጣሚ ልነግራችሁ ፈልጌ ነው። አፎን ስሚዝ፣ አሁን ቀጥል ኢንሻአላህ።
መርሃባ ኡስታዝ፣ ምን አለው መሰሎት፣ ምናልባት እዚህ የቲክቶክ ንጽጽር መንደሩ ላይ ብዙም ገብተው ላይሳተፉ ይችላሉ እና እኛ ስላለንበት አንድ እንደውም step የተጠጋው ምንድን ነው፣ ልጁ ስሙ ከእርሶ ስም ጋር መነሳቱ ራሱ እንደ አሸናፊነት እንደ ሽልማት ነው ለሱ ኡስታዝ። ከአንድ እስከ እስልምና ኡስታዝ ጋር ልወያይ ነው ብሎ ስሙን ማጣበቁ ራሱ ሽልማት እንዳገኘ ነው ኡስታዝ። ሁሉም ሰው ደረጃ አለው ኡስታዝ። ሁሉም ሰው class አለው፣ ደረጃ አለው። ስለዚህ እኛ ለእርሶ የምንሰጡት ክብርና ቦታ አለ። እሱ ደግሞ just አንድ የተራ TikToker ነው። ከዛ የዘለለ ነገር የለውም። ስለዚህ ኡስታዝ እርሶ የሚወያዩ ከሆነ ራሱ ከነሱ አስተማሪዎቹ ጋር ምራቃቸውን ዋጥ ያደረጉ ስርዓት ያላቸው በእውቀት በአደብ መወያየት የሚችሉ አስተማሪዎች ጋር ነው ኡስታዝ። ስለዚህ ይሄ ራሱ መነሳቱ ስሙ ራሱ ከኡስታዝ አለላህ ጋር ሊወያይ ነው መባሉ በራሱ እንደ ሽልማት ነው የተቆጠረው ማለት ነው። ለነሱ እንደዛ ነው የሚሆነው። አሁን ራሱ እዚህ ላይ አሉ፣ እዚህ ውስጥ ራሱ live ላይ አሉ። Record ይደረግና ይሄዳል። ያው እነዚህ የቲክቶክ እንትኖች ይኸው ሀሳቡን እኮ አስቀየሩት፣ ፈርተው እኮ ነው። እናውቀዋለን፣ mechanism ኣቸውን ራሱ አካሄዳቸውን ምኑን እናውቀዋለን፣ ከአንድ በአንድ ማለት ነው፣ መስመሩን እናውቀዋለን ኡስታዝ። ስለዚህ ኡስታዝ መደረግ ያለበት ምንድን ነው? ውይይቱ ይቀጥላል። ከማን ጋር? ከአስተማሪዎች ጋር፣ አደብ ካላቸው ጋር። ይሄ ከተራ ከ TikToker ከመንደሬ ጋር ሳይሆን በፈለገበት አፉን በየቀኑ 24 ሰዓት live እየገባ የሚሳደብ ሰው ነው። በቃ አጭር definition ኑ እሱ ነው ኡስታዝ። በየቀኑ ነው የምሉት። ይሄ ለአንድ ቀን ለሁለት ቪዲዮ አይደለም። በየቀኑ እየገባ ስራዬ ብሎ የሚሳደብ ሰው ነው። ስለዚህ ይሄ ነው definition ኑ የሱ። ስለዚህ ጭራሽ አይደለም እኩል ለኩል ተቀምጠው ሊወያዩ አይደለም፣ ጭራሽ አሁን ራሱ እሱን ርዕስ አድርገን ለሱ ማውራታችን ራሱ ተገቢ አልነበረም። ያው መስተካከል ያለበት ነገር ስለሆነ ብቻ ነው። ስለዚህ ውይይቱ ምንድን ነው? በፍጹም አይሆንም። ውይይት መደረግ ትፈልጋላችሁ? በጣም ጥሩ። ከማን ጋር እኛ suggest ማድረግ እንችላለን። ትላልቅ ቄሶች አሉ፣ አስተማሪዎች አሉ፣ አደብ ያላቸው ምራቃቸውን የዋጡ እውቀትም አላቸው የምንላቸው እነሱን suggest አድርገን እነሱ ከመጡ መርሃባ፣ ይኸው እኛም ኡስታዛችንን እናመጣለን። ይሄ ቲክቶከሩን ነው የምታመጡት፣ ተራ ቲክቶከሮች ደግሞ አሉ፣ እነሱን እናመጣለን። ኡስታዝ ጋር አይደርስም፣ ጭራሽ ጭራሽም ነው የማይደርሰው። እርሶ ብዙ ስራ አለቦት፣ busy ኖት። እዚህ ከማንም ከተራ መንደሬ ከሚሳደብ TikToker ጋር ምንም ጊዜዎትን ማጥፋትም አይጠበቅቦትም። ጭራሽ ስሙንም ካሁን በኋላ ማለት ነው ጭራሽ ስሙን ራሱ ሲያነሱ የባስ ታዋቂና አሁን ኡስታዝ ምን አሎት መሰሉት፣ በቲክቶክ መንደር ላይ ታዋቂነት የሚባል ነገር አለ። ቶሎ fan መሰብሰብ፣ ይሄ ጀሌዎችን መሰብሰብ የሚባል ነገር አለ። አንዴ ያን ነገር ከተሰበሰበለት ከዛ በኋላ ሆይ ሆይ ነው በቃ ሆይ ሆይ መንዳት ነው እንጂ really አሁን እንደ ኡስታዝ ኪታቡን አገላብጦ ምን ብሎ እርሶ ሊወያዩ ጭራሽ ከየሆነ ከዩቲዩብ እና ከ website ኦች የሚለቃቀሙ information ኖች አሉ። ከደኢፍ ከምን ከምን ነገሮች ማለት ነው። እሱን ለቃቅሞ መጥቶ እዚህ ላይ መገልበጥ ነው እንጂ ይሄ real እንዳይመስሉት። ይሄ ኪታብ አገላብጦ እዚህ እዚህ ላይ እዚህ እዚህ ላይ የሚል ነገር አይደለም ኡስታዝ፣ fake ነው። Fan ኡን ለመሰብሰብ ይሄ ጀሌዎችን ለመሰብሰብ ደግሞ የምትገኝ ጥቅማ ጥቅም አለች በውስጥ እቺ የቲክቶክ gift ምን የምትጠቀም አለች፣ እሷን ለመሰብሰብ ነው እንጂ ከዛ ውጪ ጫፎት ላይ ራሱ የሚደርስ ሰው አይደለም። እዚህ ቲክቶክ መንደር ካሉ ከኛ አይደለም ከኛ ተማሪዎች እንኳን ማለፍ ያልቻለ ልጅ ነው። Just follower ብቻ ስላካበተ ከ50,000 በላይ እንደዚህ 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 ስለሆነ ብቻ አይደለም fan የመሰብሰብ። በቲክቶክ ኡስታዝ ዛሬ ዛሬ ገብቶ ነገ ወይ ከነገ ወዲያ ዝም ብሎ live ከገባ አንድ ሁለት ሶስት ውይይት ካደረገ ከ50,000 በላይ follower ማግኘት ይቻላል። ቲክቶክ በጣም ቀላል እንትን ነው፣ platform ነው እንትን follower ለማግኘት። በዛ ራሱ እንትን ሆኖ ከሆነ እንዳይሳሳቱ ማለት ነው። በጣም ማንኛውም ሰው ዝም ብሎ ማለት ነው ከ10,000 በላይ follower አለው ማንኛውም ሰው። ስለዚህ ቲክቶክ platform ኡ በራሱ ለ fan የተጋበዘ ይሄ ለእንደዚህ አይነት ነገር የተጋበዘ ስለሆነ ጭራሽ ነው የማይመጣጠነው። ኡስታዝ አሁንም ውይይቱን እምቢ አላለም። ውይይቱን ግን ማድረግ ያለበት ከእኩያው ከ class ኡ ጋር ከደረጃው ጋር ነው ውይይቱን የሚያደርገው። አሁንም እዚህ ውስጥ ያሉ ኡስታዝ ምነግሮት አሁንም እዚህ ውስጥ አሁን ስናወራ ራሱ አሉ record የሚያደርጉ ጀሌዎች አሉ። እነሱ record ያደርጉና ይሄው ሀሳቡን ያስቀየሩት በዚህ ገባ በዚህ ወጣ ይላሉ። ይበሉ፣ ማንም ሰው ምንም አያገባውም። ኡስታዛችን ከራሳቸውን ከቻሉ ከአስተማሪዎች ምራቃቸውን ከዋጡ በእውቀት ኪታብ እያገላበጡ መጽሐፍ እያገላበጡ መዋየት ለሚፈልጉ ኡስታዛችን 24 ሰዓት ዝግጁ ናቸው። ይህንን ነው ማለት የምፈልገው። ኢንሻአላህ ኡስታዝ።
መርሃባ። እሺ፣ አንተም እንደሌላው ስሚዝ ማለት ይህንን አሁን ምክንያታዊ የሆነ ነገር፣ ምክንያቱም አሁን እኛ ለኢስላም ነው የምንጨነቀው፣ ስለ ኢስላም ነው የምናስበው። ፍርሃትም ምንም ነገር አልሐምዱሊላህ የለብንም። ሙስሊም በጠቢዓው በተፈጥሮ ሙስሊም የሚፈራም አካል አይደለም፣ ፈርቶም አያውቅም። ነገር ግን ሌሎች ግንዛቤ እንዲያገኙና ለሌሎች ግንዛቤ እንዲሆናቸው አንዳንድ ጊዜ ምን አለ መሰለ፣ ሐቅ ላይ ሆነክ እንኳን ሌሎችን ሐቅን ለማስረዳት ሲባል እንግዲህ وإنا أو إياكم لعلى هدى أو في ضلال مبين ይላሉ። ቁርአን ነው፣ የቁርአን መልእክት ነው አይደለ? ነቢዩን እንዲሉ አዘዛቸው አላህ፣ ወይ እኛ ወይ እናንተ ቀጥተኛ መንገድ ላይ ወይም ደግሞ ጥመት ላይ ነው ያለ ነው። አሁን ኢስላም ትክክለኛና ቀጥተኛ መንገድ ላይ መሆኑ እኮ እሙን ነው፣ እንደ ፀሐይ ዋዲሕ ነው፣ ግልጽ ነው አይደለ? ነገር ግን ሌሎችን ለማምጣት የምንጠቀምበት መንገድ፣ ሌሎችን ለመሳብ የምንጠቀምበት መንገድ እስቲ ወይ እናንተ ወይ እኛ ጥመት ላይ ነው ያለ ነው፣ ወይ እናንተ ወይ እኛ ተሳስተናል። ነቢዩም ዓለይሂ ሰላቱ ሰላም የመካ ሹማምንቶችን ቁረይሾችን እና አቡ ጀህል ሌሎችንም ጠርተው ይህን ውይይት አድርገውላቸው ነበር። ማለት የውይይት ጥሪ አድርገውላቸው ነበረ። እስቲ እናንተ ትክክለኛ መንገድ ላይ ካላችሁ፣ እኛ ውሸት ላይ ከሆነ ያለነው ወይም ደግሞ የእኛን የማትቀበሉ አይነት ነገር ከሆነ እስቲ እንውጣ አደባባይ ላይ፣ ندع أبناءنا وأبناءكم ونساءنا ونساءكم وأنفسنا وأنفسكم ثم نبتهل فنجعل لعنة الله على الكاذبين። ልጆቻችሁን ልጆቻችንን እንደዚሁም ደግሞ ሚስቶቻችሁን ሚስቶቻችንን ራሳችን ነፍሳችንን እናንተም ራሳችሁን ይዛችሁ እስቲ አደባባይ ላይ እንቁምና ثم ندع ምንድን ነው ከዛ أبناءنا وأبناءكم ونساءنا ونساءكم وأنفسنا وأنفسكم ثم نبتهل فنجعل لعنة الله على الكاذبين። ከዛ እንራገም። እርግማኑ ምንድን ነው? ውሸታሙ ላይ አላህ ሆይ ቅጣትህን አውርድበት፣ የቅጣት ናዳህን አዝንብበት ብለን እንራገም በሚለው ይዘው ነበር። ነቢዩ ሐቅ ላይ መሆናቸው እኮ እሙን ነው አይደል? እናውቃለን፣ ግልጽ ነው። ኢስላም ሐቅ ላይ መሆኑን እናውቃለን። ሃይማኖት ያለው እስልምና ብቻ እንደሆነ እናውቃለን። በእስልምናችን ላይ ሰዎች እንደፈለጉ አድርገው ተብትበው የሆነ ነገር ላምጣ ቢሉ እንኳን ያው የአስመሳዮችን ማጋለጫ እንዳለንም እናውቃለን። አልሐምዱሊላህ በዚህ ነገር ላይ proud የሆነን ነው የምናወራው። ግን ሰዎችን የምናመጣበት፣ ሰዎችን የምንስብበት፣ ሰዎችን የምናናግርበት መንገዱ እስሉቡ ደግሞ አንዱ ይህ ነው ብዬ ነው ማምነው እኔ። ይሄኛው መንገድ እንውጣ ብለው ልክ እንደዚህ አሁን እንደ እፎይ መልሱን ወይም ጥያቄውን እንደተቀበለ እንደሚመስል እና አቡ ጀህል ሌሎችም ምናምን ነገር እንውጣለን ምናምን ነገር ብለው ለመውጣት ራሳቸውን እንዳዘጋጀ ሰው ሆነው ነበረ። ቀኑ እስከሚደርስበት ሰዓት ድረስ በጣም ተናፈሰ ወሬው፣ በጣም ተቦካ፣ በጣም እንትን አለ። መጨረሻ ላይ የአላህ መልእክተኛ እኔ ዓልይን ከቤተሰብ የተባለውን ሐሰንና ሁሴን እንደዚህ ልጆቻቸው ከሚስቶቻቸው እንደዚህ ይዘው በሉ አደባባይ ላይ እንውጣ ሲሉ ወላሂ አንወጣም አሉ ቁረይሾች፣ አንፈልግም አሉ። ምክንያቱም ፕሮፓጋንዳ መንዛት ነው የፈለጉት። ከነቢዩ ጋር በዚህ መልኩ ተግዳሮት ውስጥ መድረስ መቻል ለነሱ ስኬት ነው፣ ለነሱ ትልቅ እንትን የበላይነት ነው፣ ልቅና ነው። እና አሁንም እኛ ምክንያቱም እኔ አምናለሁ በዚህ ነገር። ከዚህ በፊት በጣም የሚገርማችሁ ነገር በዚህ ብቻ አይደለም፣ ከአህባሾችም እንደዚህ አይነት ጥሪዎች ይነሳሉ። ብዙ ጊዜ ወንድ ከሆናችሁ ለምን አትወያዩም? ወንድ ከሆናችሁ ለምን አትመጡም? ወንድ ከሆናችሁ ለምን እንደዚህ አታደርጉም? የሚል ነገር ይነሳል። እነዚህ ደግሞ ይህን ነገር የሚያደርጉት ደግሞ አህል የሆኑ ሰዎች አይደሉም፣ ባለቤት የሆኑ አካሎች አይደሉም ይህን ነገር የሚያደርጉት። ልክ ናችሁ። በጣም ነው ሀሳባችሁን የማከብረው፣ በጣም ነው ሀሳባችሁን የምቀበለው። ነገር ግን አንዳንዴ ይህንን ነገር ያደረግኩበት የኔ ሚስጥር የኔ ምክንያቴ ብገባ ወላሂ ቢላህ ነው የምላችሁ፣ ምንድነው live discuss ለማድረግ ብገባ እነዚህ እንደናንተ አይነት ወንድሞችን እሱም የራሱን ወንድሞች ጨምሮ እኔም ደግሞ የራሴን እንደናንተ አይነት ወንድሞችን ጨምረን እዛ ቦታ ላይ ገብተን ከዛ በኋላ discuss እናደርጋለን። Normal በሆነ መንገድ ማለት ነው። ከስድብም ከትችትም ከማንኛውም ነገር የጸዳ የሆነ ነገር ለማድረግ ነው ሀሳባችን የነበረው። ነገር ግን ማንኛውም ሰው ቪዲዮ ላይ ገብቶ ቢመለከትና ቢያየው አንድ የሆነ እንትን ለእስልምና ቅናቻ የሆነ ነገር እንደው ተው አይኑር እሱ ቢያንስ እንኳን መልካም መናገር አንድ ሰው ባይችል መጥፎ ነገር ከመናገር መቆጠብ ያባት ነው። ይሄ ነገር እያደረገ አይደለም። እኔ በእስልምና ላይ ሰዎች እንዳይሸማቀቁ እንደዚሁም ደግሞ በክርስትና ላይ ያሉ ወይም ደግሞ ነን ሙስሊም የሆኑ አካሎች ደግሞ በእስልምናቸው ላይ በክርስትና ላይ በጣም የሆነ የሀቅ ሃይማኖት ትክክለኛ ምናምን አይነት ስሜት እንዳይሰማቸው ለማድረግ ነው ይሄን ነገር ያደረጉት እንጂ ከስር ላይ እንደዚህ አይነት ነገሮች ከወንድሞች ጋር የውይይት ጥሪ ቀርቦለት ፈቃደኛ አለመሆኑን እንደዚሁም ደግሞ በውይይቱ ወቅት ላይ ደግሞ ማስረጃ ሲመጣለት በስድብ ያን ነገር ሸፋፍኖ ማለፉን እንደዚህ አይነት ነገሮች ቀድሞ information ኖች የሉኝም። እኔ ቢኖሩኝም በዚህ መልኩ ላልወጣ እችላለሁኝ። አሁንም መውጣቴ አሳፍሮኝ ወይም ዝቅ አድርጎኝ ሳይሆን ነገር ግን እኔ በጣም የታጀብኩት የተገረምኩት ነገር ከዚህ በፊት አሁን እዚሁ ላይ ቀደም ብዬ አንስቼላቸዋለሁ። ሀሳቦችን ያነሳና በዛ ሀሳብ ላይ መልስ ይሰጣሉ ሰዎች። ከዛ ደዒፍ የሆኑ ሀዲሶችን ያመጣል። በጣም የወደቁ ሀዲሶችን እነዛ ሀዲሶችን ያመጣና እንደ استدلال እንደ ማስረጃነት ያቀርባቸዋል። ከዛ ለመመለስ ሲሞክር ያ ሰው ይገባና ራሱ በሱ እጅ ነው ያለውና ይገባና ቶሎ ብሎ mute ያደርገዋል። በቃ ትንሽ challenge ሊያደርገው የሚችል ሰው ሲመጣ mute ያደርገዋል። እና በጣም ነው ለራሴ مستغرب በቃ የተገረምኩት የተደነቅኩት ለራሴ በዚህ ነው። እና ሙስሊሙ ማህበረሰብ በዚህ መልኩ እኔ ብዙ ወንድሞች እንዳላችሁ አውቃለሁኝ፣ እሰማለሁኝ። እንደዚህ detail ያለውን ነገር ከእናንተ እንደዚህ እንደ ዛሬው ተቀራርበን ባናወራም ባንነጋገርም ማለት ነው እንዳላችሁ አውቃለሁ። በተባረር ብዙ ቪዲዮዎች ምናምን ነገር እንደዚሁ እሰማለሁ እግረ መንገድ በተለያዩ እንትኖች ማለት ነው። እና በጣም የሚገርመው እዚህ ላይ የማነሳላችሁ ነገር ምንድን ነው? አሁን እኔ የሰጠሁት የእሱ ቤቱ እሱ ቤት አትግቡ የሚል ቪዲዮ ሰርቼ ነበረ የፖስተትኩት አለ፣ አይታችሁት ከሆነ አላቅም። እሱን ነው እንግዲህ እሱ ደርሶት የሚፈልጋትን part ብቻ ነጥሎ አወጣት፣ ቆራርጦ አመጣውና ከዛ እሱ ረጋ ብሎ ልክ የማይሳደብ ሰው፣ ፍጹም የሆነ ሰው፣ ጥሩ የሆነ ሰው ራሱን አስመስሎ ይሄ ሰው ከአፉ የሚወጣው ቆሻሻ ነው፣ ቆሻሻ ሰው ነው ብዬ የተናገርኩትን part ነጥሎ አውጥቶት ያው ሙስሊሞች ይሳደባሉ፣ የኛ መምህር ግን የኛ እፎይ ግን በአንቱ እያለ ያወራቸዋል፣ ያናግራቸዋል። አሁን እንደዚህ አይነት ነገሮችን ነው የሚፈልጉት። እኛ ሙስሊሞች አልሐምዱሊላህ ተሳዳቢ ሆነን አይደለም። እስልምናችንን የሚያንቋሽሽ የሆነ ሰው ግን አሁንም ዛሬም ነገም ወደፊትም ቆሻሻ ነው። ምክንያቱም ቆሻሻ ስለሆነ ነው ይህን ነገር የሚያደርገው። ቆሻሻን ቆሻሻ ብሎ መጥራት ደግሞ ስድብ አይደለም። ብዙ ጊዜ ካፊሮች ለምን ካፊር ትሉናላችሁ ይላሉ አይደለ? ካፊሮችን ካፊር የምንለው ካፊር ስለሆኑ ነው። ካፊር መባል ያልፈለገ የሆነ አካል ሙስሊም ይሆናል። ልክ እንደዛውም ደግሞ የቆሸሸ አመለካከት ያለው አካል፣ የወረደ አመለካከት ያለው አካል፣ ወራዳ ቆሻሻ እኛ ሙስሊሞች አልሐምዱሊላህ ليس المسلم بالطعان ولا اللعان ولا الفاحش ولا المتفحش፣ ሙስሊም ተሳዳቢ አይደለም፣ ተራጋሚ አይደለም። ነገር ግን በቦታው ላይ ግን ሁሉን ነገር የሚያስቀምጥ ነው። ምሳሌ አምላካችን አላህ ሱብሓነሁ ወተዓላ ተበቃይ ነው፣ ይበቀላል አይደል? إن الله عزيز ذو انتقام ይላል። አላህ አሸናፊ ሀያልና የተበቃይ ባለቤት ነው፣ ተበቃይ ነው ይላል። ግን ተበቃይ የሚል ግን ከስሞች ውስጥ የለም፣ ከስሞች ውስጥ የለም። ምንድን ነው ሙቃቢሉን ነው እዚህ ቦታ ላይ የሚመጣው። እንግዲህ አላህ ሱብሓነሁ ወተዓላ ምሳሌ ومكروا ومكر الله፣ እነሱ ሴራን አሴሩ አላህም ሴራ አሴረባቸው ይላል። ጥሬ ቃሉን ስናየው ግን ሴራ የሚለው ቃል አላህ ሴረኛ ነው የሚለውን ደግሞ አያሲዝም። ምክንያቱም በመጡበት ነገር ያን ነገር ዲፋዕ ማድረግ መመለስን ስለሆነ target የሚያደርገው ማለት ነው። ይህን ደግሞ አጸፋ መመለስ ደግሞ መጀመሪያ የተናገረው ወይም ድርጊቱን መጀመሪያ ያመጣው ድርጊቱን የፈጸመው አካል ነው እንጂ ሊያስወቅሰው የሚችለው ለድርጊቱ ወይም ደግሞ ለተደረገበት ነገር ምላሽ አጸፋዊ ምላሽ የሰጠው አካል በዚህ መልኩ ሊመለስ አይገባም። እንግዲህ አበዛውባችሁ፣ አፉ በሉኝ። ሌሎችም ወንድሞች ሀሳብ ስጡ እስቲ። ወንድም ኢስሐቅም ኢንሻአላህ ሀሳብ ስጥበት እስቲ። መርሃባ።
ኢስሐቅ አብዱልከሪም አለ።
እሺ አቡክ እሺ አብዱልከሪም ያላችሁ ሀሳብ ስጡበት ኢንሻአላህ። ግን በዚሁ አጋጣሚ አሁን አቡኪም አብዱልከሪምም እዚህ ያላችሁ እንደገና ደግሞ ሁላችሁም ማለት ነው እስሚዝም ኢስሐቅም አጠር ያለች ያው ነገር ያለሁኝ ደርሷቸዋል መልእክቱ ብዬ አስባለሁኝ። ይሄንን ነገር ለማጽዳት እኛ ውይይቱ ላይ ካልገባን የማንገባበትን ምክንያት አሳማኝ ለሙስሊም ወገኖቻችን ዛሬ እዚህ live ላይ ላልተገኙ ሙስሊም ወገኖቻችንም እንደዚሁም ክርስቲያን ሙስሊም ወንድሞቻችንም ክርስቲያን ወገኖቻችንም አሳማኝ በሆነ መልኩ የአንድ የአራት ሰው የአምስት ሰው ቪዲዮዎች በውስጥ share አድርጉኝና አጠር አድርጋችሁ ውይይቱን እኔ ከእፎይ ጋር ማድረግ የሌለብኝ ከዚህ ምክንያት ጋር እንደሆነ ዛሬ ላይ እንደምናወራው አሁን discuss እያደረግን እንደነበረው ከሱ ጋር ምክንያቶችን ከዚህ በፊት ሀሳብ ቀርቦለት እንዳልቀረበ፣ ተጋብዞ እንዳልመጣ፣ እንደዚሁም ደግሞ ከዚህ በፊት ተጋብዞ ደግሞ ውይይት ላይ ገብቶ ደግሞ ያው አጀንዳ የማስቀየር አይነት ሂደት እንደነበረው፣ እንደዚሁም ደግሞ ሀሳቦችን ምናምን ነገር በስድብ ለማሰረዝ እና ለማሳጣት የሚሞክርበት ለማስቀየር የሚሞክርበት መንገዶች ምናምን ነገሮች እንዳሉ ኢንሻአላህ ቪዲዮ ሰርታችሁ በውስጥ mention አድርጉኝና እነዚህም ቪዲዮዎችን እኔ ይዣቸው እወጣለሁኝ። አደባባይ ላይ ይዤ እወጣና ከዛ በኋላ ውይይቱ አልቀረም። አሁንም ልናምንበት የሚገባው ነገር ዛሬም ውይይት አንፈራም፣ ነገም ውይይት አንፈራም። ሁሌ እኛ ውይይቱን እንትን እንላለን። ነገር ግን ምን ይላሉ መሰላችሁ? አሁንም ኢማሙ ሻፊዒ አለይሂ ረሕመቱላህ እኔ ውይይቱ በጣም ውይይት ያበዙ ውይይት ያደርጉ ነበርና እኔ ውይይት አደርጋለሁኝ ዑለማ ከሆኑ ሰዎች ጋር ዓሊም ከሆኑ ሰዎች ጋር እወያያለሁኝ እረታለሁ የሚል እምነት የለኝም ይላሉ። ነገር ግን ሐቅን በሌሎች ላይ አላህ እንዲያደርግ ዱዓ አድርጌ ነው የምመጣው። የመሸናነፍ ጉዳይ ሳይሆን ሐቅን የማሳየት ጉዳይ ብቻ ነው ይዤ የምመጣው ይላሉ። ከጃሂል ጋር ግን ወይም ባለጌ ከሆነ ሰው ጋር ግን ብወያይ ጃሂልን ወይም ይህም ባለጌ የሆነን ሰው አሸንፈዋለሁ፣ እረታዋለሁ የሚል እምነት የለኝም ይላሉ። ለምን ተብሎ ሲጠየቁ በቃ ድንጋይ ዳቦ ነው ካለ አለ ነው። አይደለም ድንጋይ ነው እኮ ሱረቱል እንትን ላይ እንደዚህ ይላል፣ በሀዲስ ላይ እንደዚህ ይላል ካልከው ብዙ ለፍተህ ብዙ ደክመህ መጨረሻ ላይ አይ ድንጋይ ዳቦ ነው ብያለሁ ዳቦ ነው ብለህ ተቀበል የሚል እምነት ብቻ ይዞ ስለሚመጣ ያለፋል፣ ያደክማል ብለው ይናገራሉና እኛም አልሐምዱሊላህ ወላሂ አንፈራም በእስልምናችን ላይ። እንደውም ምን ይባላል መሰላችሁ? ከሳሽ የተከሳሽን መልስ ቢያቅ ኖሮ ከሳሽ የተከሳሽን መልስ ቢያቅ ኖሮ መጀመሪያ አይከስም ነበረ። ምን አለ ባልከስ ብሎ ይጸጸት ነበር ይባላል። አንዳንድ ጊዜ ለእኛም እንደዚህ አይነት ነገሮች ኸይር ሆነው ሊመጡ ይችላሉ እኮ። መጽሐፍ ቅዱስ ምን እንደሚል ምን አይነት ይዘት እንዳለው ምን አይነት አመለካከት እንዳለው፣ በተለይ አሁን እሱ ላነሳቸው ነጥቦች ሴቶችን በተመለከተ መጽሐፍ ቅዱስ ምን እንደሚል አልሐምዱሊላህ ከኔ የተሻለ እናንተ ታውቃላችሁ። ባለችኝ እውቀት እንኳን ከዚህ በፊት እኔ ኡስታዝ አቡ ሃይደር ጋር ንጽጽር ለበርካታ ጊዜያቶች ተምሬያለሁኝ። አልሐምዱሊላህ ከብዙ ወንድሞች ጋር፣ እዚህም ያላችሁ ወንድሞች ትኖራላችሁ ብዬ አስባለሁኝ። ቢያንስ ከዛሬ 15 ዓመት ምናምን በፊት። እና ምንድን ነው መጽሐፍ ቅዱስ ምን ይላል? ኢስላም ደግሞ ለሴቶች የሰጣቸው ቦታ፣ ለሴቶች የሰጣቸውን ቦታ እኛ አልሐምዱሊላህ በጣም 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 proud ሆነን ነው የምናወራው በዚህ ዙሪያ ላይ። ወላሂ ቢላህ ምንም የሚያሳፍረን ነገር እና ምንም ወደኋላ እንድንቀር ወደኋላ ሸሸት እንድንል የሚያደርገን ነገር ምንም ነገር የለም። ሐቅን ይዘን በዚህ መልኩ ልንጋፈጥ የማንችልበት ምንም አይነት መንገድ የለም። ነገር ግን አሁን እያወራን ያለነው እነ ስሚዝም ወንድሞቼም እያወሩ ያሉት መንገዱን እንከተል ነው። አሁንም እፎይ እሱን ሳይሆን እኛ የእሱ ሸኾች ወይም ደግሞ የእሱ መምህራኖች ለዚህ ጥያቄ ያው ስብዕና ስነ ምግባር አላቸው ብለን የምናስባቸው ሰዎች ስላሉ ከነሱ ጋር ለመነጋገር ለመወያየት ዝግጁ ነን። የመጀመሪያው መስፈርታችን ነው። ሁለተኛው እራሱ እፎይ ከሆነም ምናልባት እሱም ከሆነ ከዚህ በፊት ነቢዩን ዓለይሂ ሰላቱ ሰላም እንደዚሁም ደግሞ ቁርአንን፣ ኢስላምን፣ አላህን፣ ሙስሊሙን ያንቋሸሸበት አንደበቱ በዚሁ አንደበት officially ወጥቶ ይቅርታ ሙስሊሙን ማህበረሰብ ይጠይቅና ከዛ በኋላ እኛ የምናስቀምጠውን ቅድመ መስፈርት ያሟላና ከዛ በኋላ ዝግጁ ነን። እኔም ሆንኩኝ ወንድሞቼ ከሱ ጋር ውይይት ልናደርግ እንችላለን። ወንድሞቼ ከፈቀዱልኝ ልገባ እችላለሁ። አሁንም ደግሞ አይ ከኛ ጋር ይወያይ ከተባለ ደግሞ እኔ ለእናንተ ጉዳዩን እተወዋለሁኝ። እኔ ቤት ግን መዘጋጀት ይችላል። ምሳሌ እኔ ቤት ይዘጋጃል፣ ምንም ችግር የለውም። ወላሂ አሁንም ፍርሃትም አይደለም፣ normal አይደለም። አዎ የሚሳደብ የሆነ ሰው ከአንደበቱ መጥፎ ነገር ብቻ የሚወጣ የሆነ ሰው እንትን አይልም። ምሳሌ ውሻ ነከሰኝ ተብሎ አይነከስም አይደለ? ውሻ ነከሰኝ ብሎ አይነከስም። እሱ የሚሰነዝራቸውን እያንዳንዱ ቃላቶችን እኛ አንሰነዝርም። ስለዚህ በዛ ምክንያት በስድብ ሊያሸንፈን ይችላል፣ በስድብ ሊረታን ይችላል፣ በስድብ ዝም ሊያስብለን ይችላል። እኛ ስለማንሳደብና አፋችን የእኛ ቁጥብ ስለሆነ ማለት ነው። ስለዚህ ከዛ አንጻር ነው ይህን ነገር እኛ የምንለው። እና ኢንሻአላህ እስቲ አፉ በሉኝ ሰዓቱን ወሰድኩባችሁ እና እናንተም ሀሳብ ስጡኝ ኢንሻአላህ። እስቲ ኢስሐቅም
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። መርሐበን ቢክ።
አፎን ቅድም ስጠራኝ ወጥ ስልክ ገብቶብኝ ነበር እና እዚህ ላይ ሀሳብ ለመስጠት ያህል ነው።
አብሽር አብሽር፣ ችግር የለውም።
ምንድነው ቅድም ስሚዝ ያነሳው ነገር አለ። አሁን እዚች ጋር ይሄ ቦታ እሱን ባይሆን ይሄ ነገር ደስ ይለን ነበረ። ማለት የእሱን ስም እንደ ትልቅ ነገር አንስቶ እዚህ ጋር መወያያ ርዕስ መሆኑ በራሱ አንድ የወረደ ታች ያለ ሰው እንደዚህ ቦታ ተሰጥቶት እንትን ማለቱ ያው የቂያማ ምልክት ነው። እነዚህ አንዳንድ የወረዱ ሰዎች ትልቅ ቦታ ይሰጣቸዋል እና ሰውየው ቦታ የሚሰጠው ወይ ደግሞ የሆነ እዚህ ግባ የሚባል ቦታ ኖሮት አይደለም። አጋጣሚ ቲክቶክ ላይ ምንድን ነው አንተ ተሳዳቢ ከሆንክ የሆነ ከአፍ የሚወጣው መጥፎ መጥፎ ነገር ከሆነ ብዙ ተከታይ ታፈራለህ። አሁን አብዛኛው እስኪ ሚሊየን ቤት ምናምን ነገር ያላቸው ሰዎች follower ኣቸው ብዙዎቹ ወይ ተሳዳቢ ናቸው፣ ሰዎችን በማንቋሻሽ ወይ የአንዳንድ ብሔርን ሲሳደቡ ታያቸዋላችሁ፣ ወይ ደግሞ የሆነ ከሆነ ብቻ ተሳዳቢ መሆን ያሳውቅሃል። የሆነ ጥሩ ኡስታዞች ያሉበት መሻይኮች ያሉበትን follower እዩ፣ በጣም ትናንሽ ነው ያላቸው። ለምንድን ነው ስንል ይሄ ምንድን ነው ሰውን ፍላጎቱ ተሳዳቢ መሆን፣ ካፍ የሚወጣው ቆሻሻ ነገር ይፈልገዋል። ለዛ ነው ሰው አንዳንድ ቦታዎች እዛ ተከታይ ስላላቸው ሀቅ ኖሮት ወይ ደግሞ እንትን ሰውየው ቦታ የሚሰጠው ነገር ሆኖ አይደለም። እና አንደኛ ከዚህ አንጻር ነው። እታች ከታች ትፈሩታላችሁ ትፈሩታላችሁ እያላችሁ ነው። እና አዎ እንፈራዋለን። ምኑን ነው የምንፈራው? አፉን እንፈራዋለን። የሆነ ከአፉ የሚወጣው ነቢዩን ሰለላሁ ዐለይሂ ወሰለም እንዳይሰደብ እንፈራለን። አላህን እንዳናሳደብ እንፈራለን። በእኛ ሰበብ ሆኖ ያንን እንፈራለን። ትዝ ይለኛል ልጅ እያለን እብድ መጣ ሲባል ሁሉም ሰው ህፃናት ምናምን ሁሉም ይሸሻል።
ለምን ያ ሰው ማሰብ የለውም፣ ምን ላይ ማን ላይ እንደሚወረውር አይታወቅም። እና አሁንም የምንፈራው ከሱ የምንፈራው ከአፉ የሚወጣውን ቆሻሻ ንግግር፣ ከሱ የምንፈራው አልባሌ ነገር፣ ነቢዩ ሰለላሁ ዐለይሂ ወሰለም ዲናችንን እንዳይሳደብ ነው። ከዚህ በፊት የነበሩ ውይይቶች እኮ አሉ ከወንድሞች ጋር ተወያይቶ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገርበት የነበረው ቃል ኢንሻአላህ እስኪ አቡበከር በኋላ ወደ ቪዲዮ አሳያለሁ ብሏል። ካሳይም እኔ እንጃ ማለት ማየት እራሱ እንችላለን ወይም የተናገረው ከዚህ በኋላ አልሳደብም በስርዓት እወያያለሁ ብሎ ገብቶ የተናገረው ቃል ግን ምን አይነት ቀፋፊ ንግግር እንደተናገረ አይተናል። ብዙዎቻችሁ ያው የምታውቁ ሰዎች አይታችኋል። ምንድነው ሰውየው ስርዓት የለም። አሁን ቅድም ምናልባት ይቅርታ ከጠየቀ ምናምን ብለህ ነበር ኡስታዝ፣ እና እኔ እርግጠኛ ሆኜ 100% እሱ የሚለው ይቅርታ ጠይቅ ቢባል የሚለው አንድ ነገር ነው። እኔ የተናገርኩት ከቁርአን ከሀዲስ ነው እንጂ ሌላ የተናገርኩት ነገር የለም የሚለው ከራሳችን መጽሐፍ ነው እንጂ ይቅርታ ደፍሮ አይልም። ለሚናገረው ንግግር ስርዓት የለውም። እና እንደዚህ አይነት እኔ አሁን እያሰብኩት ነበረ ኡስታዝ በዚህ እርጋታው በዚህ የሰላማዊ ንግግሩ እንዴት ነው ከእሱ ጋር ቁጭ ብሎ የሚናገር? ማለት አንድ ሰው ስታውቁታላችሁ እኮ እንደዚሁ ራሱ ኡስታዝን አይታችሁ እሱን ያየ ሰው እንዴት ነው ቁጭ ብለው ራሱ ስታስቡት ራሱ እና ምንም በፍጹም ሊሆን የማይችል ነገር ነው። ቅድም እንደተባለው ውይይት አይደለም የፈራ ነው፣ ምላሱን የፈራ ነው። መወያየት የሚፈልጉ ከሆነ ስርዓት ያለው ሰው እኔ በዚህ ርዕስ አሁን በተያዘውም ቢሆን በክርስትና በእስልምና ስለ ሴቶችም ቢሆን ወይ ሌሎችም ርዕሶች መወያየት የሚፈልጉ ሰዎች ካሉ ሙስሊሞች ሁሌም ዝግጁ ናቸው። ዝግጁ ነን። መጥቶ መወያየት ይችላል ማንም ሰው። እንደሱ አይነት ምላሳቸውን ረዥም የሆኑ ሰዎችን አይደለም፣ ሰላም የሆኑ ሰዎች በስርዓት መወያየት ፍላጎት ያላቸው መረጃ ላይ መሰረት አድርገው መነጋገር የሚፈልጉ ሰዎች ጋር ማንም ከማንም ጋር የትኛው ሙስሊም ፈርቶ አያውቅም። ግን ምላሳ እንደዚህ አይነት ሰው አሁን እንደሱ አሁን እንደሚባለው አይነት ልጅ ከሆነ ግን አሁን እንደዚህ አይነት ሰዎችን ምላሳቸው ያስፈራል። ምላሳቸው አላህና መልእክተኛው እንዳይሳደቡብን እንፈራለን። ለዛም ነው መፍራታችን ተገቢ ነው። አንፈራም አንልም። እሺ እንፈራለን፣ ግን ምንፈራው ምንድን ነው? ምላሳቸውን፣ ስድባቸውን፣ ንግግራቸውን እንፈራዋለን እና ለዛ ነው ማንገባው። ይህን ሀሳብ ለመስጠት ነው። ወጀዛኩሙላሁ ኸይር።
መርሃባ። እሺ ሹክረን ጀዛከላሁ ኸይረን። ያው ገንቢ የሆነ ሀሳብ ነው። እስቲ ወንድም አቡበክር ኢንሻአላህ ሀሳብ ስጡበት። ሌሎቻችሁም እየገባችሁ ሀሳብ ስጡ። አብሽሩ።
አቡ ሙአዊያን አስገቢው ነቢያት አቡ ሙአዊያ የሚመች የሚመች።
ኡስታዝ።
መርሃባ።
ሀሳቤን ሰጥቼ መውጣት እችላለሁ። እኔ
ይቻላል። አብሽር።
ማለት ከዚህ በፊት ኢምራን ከሚባል ልጅ ጋርና ከፈርሃን ጋር ውይይት አድርጎ ነበር። ማለት ከታች እንደሚጽፉት ሳይሆን እርግጠኛ ነኝ ወላሂ ኡስታዝ ከነብዩ ካለው ውዴታ አንጻር ከእሱ ጋር ሰብር አርግቶ መወያየት ማለት በጣም ከባድ ነገር ነው። ለምሳሌ ከሚጠቀምባቸው መንገዶች አንዱ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኛ አልሐምዱሊላህ መስጊድ ላይ አንድም ቀን ሰቅለን አናቅም ፎቶቸውን በጦጣ አርጎ ሁላ ኮፍያ ስለብሰው ውይይቱ ላይ ፎቶን ያሳዩታል። ሰበር ያደርጋሉ። ያን ተቋቁሞ ውይይቱ ማካሄድ ይችላሉ። ከዛ እርሱ ሲያፈገፍጉ አሸንፍኩ አይነት ጭዌ ይጫወታል ማለት ነው። እዛ ከእሱ ጋር መወያየት ያለበት እኔ ቅድም እንትናን እንዳትወጣ ብዬ comment ጽፌለት ነበር ለአብዱልከሪም። I think አብዱልከሪም የተሻለ ይመስለኛል። ምክንያቱም ትንሽ ስሜቱን ዋጥ ማድረግ ወላሂ አበደን አይችሉም። በቃ በጣም ከዚህ በፊት ከእንትና ጋር ወደ 3 ሰዓት የሚደርስ ውይይት ነበር የተካሄደው። ያ ምንድነው ፍቅሪዝም በሚባለው ቤት ማለት ነው። ሙሉውን እኔ ወላሂ ሰዓት ሁላ ሰላት ሁላ አልፎብን መግሪብ ሊደርስ ሲል ነው ዙሁር እንትን ከአስር በፊት የተጀመረ ማለት ነው። ሰላታችን ሁላ አቁመን ቁጭ ብለን ነበር የሰማነው። ማለት መልካም ነገር ነው እያልኩት አይደለም። ኢምራን ራሱ ሉጣ ሲል አይ ውይይቱ ጨርስ እየተባለ ኢምራን ራሱ ሳይፈልግ እስከ 11 ሰዓት ወይ 13 ሰዓት ኢምራን እንደውም ቢኖር አሪፍ ነበር። እኔ ሙሉውን ቁጭ ብዬ ሰምቼው ነበር። ወላሂ የሆነ ሰዓት ላይ ምንድን ነው ያለው ኢምራን፣ አንተ በምትሄድበት አካሄድ ነቢዩ ሰለላሁ ዐለይሂ ወሰለም ካሁን በኋላ በመጥፎ የምታነሳ ከሆነ እኔም ያንተን አምላክ አንተ በምትሄድበት መንገድ አነሳለሁ አለና ሁለት የኢየሱስ ፎቶ ናቸው ብሎ የሚያስባቸውን ልክ ያልሆነ ፎቶች እሱን ማሳየት ጀመረ።
የዛኔ ትንሽ አደቡን መያዝ ጀመረ ሰውዬው። ወላሂ እኛ ውይይት መፍራት ምናምን አይደለም፣ አበደን ወላሂ ወተላሂ ምንም አደብ የሌለው ልጅ ነው። እነሱ እንደሚሉት አይደለም። ሰው እየተሰደበ፣ ሰው እኮ አባቱ ሲሰደብ እኮ ወደኋላ ይላል አይደል? እናቱ ሲሰደብ እኮ የሆነ ስሜት ይሰማዋል። አሽረፈል ሀልቅን እየሰደበ ስሜታዊ ሳትሆን ወላሂ ከእሱ ጋር ውይይት ማካሄድ አይቻልም። ወላሂ ወላሂ በጣም ባለጌ ሰው። የእኛ I think አበሾች ነን አይደል? ሙስሊም የሚሆን ክርስቲያን የሆነ ቃል ስንጠቀም እናግበሰብሰዋለን እኮ አለ። ቀጥታ ቃሉን አለ ወላሂ ቀጥታ ቃሉን እንደዚህ አሁን ለመጥራት ያሳፍረኛል። እንዲህ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ያደረጉ እንዲህ በቃ አገላለጹ በጣም ፍጹም ወላሂ ነውረኛ የሚባል ሰው እንደዛ አይነት ቃል አይጠቀምም። ከእሱ ጋር ወላሂ ሰብር ኑሮት ቁጭ ብሎ መስማት ወላሂ ኡስታዝ አይችሉም። እኛ እነሱ እንደሚሉት መፍራት ምናምን አይደለም። ምንም የሚያስፈራ ነገር ዲን የያዝ ነው ሀቅ ለመያዝ ነው አይደል? እዚህ ጋር እኮ እሱን ለማሸነፍ ወይ እርሶ መሸነፍ ምናምን አይደለም። ይሄ ዲን ነው። በቃ ሀቅ የሆነ ነገር ሀቅ ለማሳየት፣ ሰው ሀቅ ለማሳየት እየተሳደበ እኮ ሀቅ አይታይም። እሱ ሀቅ አለኝ ካለ መሳደብ አይጠበቅበትም። ከዚህ በፊት የአቡ ለሀብ ሚስት ነቢዩ ሰለላሁ ዐለይሂ ወሰለም አያውቁትም ያለ ሰውዬ ከዚህ ሰውዬ ጋር ውይይት ማካሄድ ወላሂ የመጨረሻ እርግጠኛ ሆኜ የምነግርህ live ላይ ሊያለቅሱ ይችላሉ። ወላሂ በጣም በዚህ ደረጃ ረሱል ሰለላሁ ዐለይሂ ወሰለም የሚካለፍ ሰው እነሱ እንደሚሉት መፍራት ነው። ሰው ምን እንዴት ይፈራል? በቃ ሀሳብ ነው አይደል? ሀሳብ አለው፣ እኛ ሀሳብ አለን። የተሻለ ሰው ይሰማና የተሻለውን ይወስዳል፣ የሚጠቅመውን ነገር ግን በስድብ አይደለም። ሰውየው አቅል የለውም። ከፈርሃን ጋር አንድ ጥያቄ ነው የጠየቀው። ምንድን ነው ያለው? እስቲ በእናንተ እምነት አንድ ቦታ ላይ ያሳየኝ ንጽህናን የሚያሳይ አለው። ወላሂ ማሳየት አልቻለም። የቻለው ምንድን ነው? በቃ ረሱል መሳደብ ጀመረ። የጠየቀው እኮ ረሱልን አይደለም። ሁሌ ለምሳሌ እኛ አምላክን በተመለከተ የሆነ ጥያቄ ስንጠይቃቸው ፈተላይሻ ይላሉ። ምንድን ነው ከዚህ አይነት ሰው ጋር እንዴት ነው ውይይት የሚደረገው? ለምሳሌ እኔን ቅርብ ጊዜ ነው ቲክቶክ የከፈትኩት። የ block account ኤን ባሳየሁት ከ100 በላይ block አድርግቻለሁ። ምክንያቱም ከእነዚህ ሰው ጋር ማውራት አይቻልም። ሰው እየተሳደበ ውይይት መደረግ አይቻልም። መፍራት ምናምን ፈርተን ከሆነ በቃ ለእኛ ይስጡን፣ በቃ ፈራን እንኳን ደስ አላችሁ። ይሄ መፍራት አይደለም። ከሚሳደብ ሰው ጋር፣ አደብ ከሌለው ሰው ጋር ቁጭ ብሎ ከእሱ ጋር ትምህርት ወስዳለሁ ማለት የሚቻል አይደለም። አይ ፍላጎት አለኝ ከኛ ካለ ቀጥታ ምንም ነገር አንፈልግም፣ ከሱ ጋር መድረክ ይመቻች። ያ የቲክቶክ platform ሳይሆን ወንበር ላይ ቁጭ ተብሎ ቁርአን ሀዲስ መጥቶ እያንዳንዱ ለሚያወራው ነገር፣ ለምሳሌ አንድ ሀዲስ ካለ ሀዲስ ምን አለው? ሰነድ አለው አይደል? ሰሂህ አለ፣ ሐሰን አለ፣ ደይፍ አለ፣ መውዱ አለ። እሱ ብቻ አይደለም ደግሞ ከሀዲሶች ጋር ተያይዞ የሚወሩ ነገሮች አሉ። ሸርህ ሁላ አሉ ሀዲስ አይደለ? እያንዳንዱ ይምጣና ቁጭ ብሎ እሱ ፈቃደኛ ከሆነ ወላሂ ብዙ ልጆች አሉ። ኡስታዝ አበደን በቃ የሚሰሙኝ ከሆነ አላሁ አለም ምርጫውት የሱ ነው። ወላሂ ከሱ ጋር ቁጭ ብሎ ለማውራት እኔ አልሐምዱሊላህ block አድርጌዋለሁ። ምክንያቱም መስማት አልፈልግም። እሱ መሐመድ የሚባል ለምሳሌ ከነሱም አደብ ያላቸው አሉ። እስካሁን እኔም block አድርጌ አላውቅም። ቁጭ ብለን ማውራት ምንችል መነጋገር ምንችል ሀቅ ይዘዋል ሳይሆን at least አደብ ያለው ሰው፣ አደብ የሌለው ሰው የወንድ ልጅ ምናምን ብልት አፍ ምናምን እያለ የሚናገር ሰው እንደዚህ ያደረገ ለምሳሌ ያክል በህልመ ሌሊት ወይም ደግሞ ይሄ ምንድን ነው የሚባለው? አላሁመ ሰሊ አምጡልኝ፣ የወንድ ልጅ የዘር ፈሳሽ ሲወጣ ብሎ አንድ ሱሪ አሳይቶ ሱሪ ላይ ነጥብ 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 ማለት ሁሉ እዚህ ጋር ቢያንስ ወንዶች አለን አይደል? ጎርፍ አይደለም ያ ሁሉ ከሰውነት አይወጣም። የነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ነው ብሎ ከሚያወራው ሰው ጋር አደብ ከሌለው ጋር ቁጭ ብዬ ይወያያሉ ማለት እርግጠኛ ነኝ ከ20 ደቂቃ ከ10 ደቂቃ በላይ አይሄዱ። ስለዛ ምርጫዎት የእሱ ነው የእርሶ ነው። እንደፈለጉ ውይይት ካሉ መብቶት ነው። ግን አደብ ከሌለው ሰው ጋር ቁጭ ብዬ እነጋገራለሁ ማለት ወላሂ ረሱልን ከማሰደብ ውጭ ምንም ሀይር ነገር ያለው ልጅ አይደለም። እኛ እነሱ እንደሚሉት አይደለም። ሀይር ይምጣ ቁጭ ብለን ሀዲስ እንኳን ሸርህ አይደለም የረሱል ሰለላሁ ዐለይሂ ወሰለም አጎት የማያውቅ ወላሂ ነው የሚሉት። እኔ ንጽጽር ላይ አንድ ሰሞን በጣም አይ ነበር ቪዲዮዎችን፣ ሁሉም የሚያወሩት ሶስት ሰዎች አሉ የሚታወቁ ማለት ዓለም ላይ፣ ከነሱ ያለውን እንግሊዘኛውን ነው ተርጉሞ የሚያመጡት። ክርስቲያን ፕሪንስ የሚባል አለ፣ ሻሎም መሰሎቹ አሉ። ከዛ ጋር ቁርአንን ቀደው የሚበሉ አላስፈላጊ ነገር የሚያሳዩ እንደውም ገብቶ አሁን በዚህ ነገር ላይ ከገቡ ገብቶ ማየት ይቻላል። ቁርአንን ቀደው አፋቸው ላይ እየበሉ ንጽጽር እናውቃለን የሚሉ፣ አንዳንዱ ደግሞ ንጽጽር ሲጠቀም ምንድን ነው የሚሉት? እኛ ክርስቲያንም አይደለንም ሙስሊም አይደለንም ይላሉ። ግን 24 ሰዓት የሚሰድቡት እስልምና ነው። I think Triple A Apology ብዙ ጊዜ እንደዚህ አይነት እንቅስቃሴ ላይ ያው ነበር። አሁን ይሄ አዲስ account ስለሆነ ብዙም እየተገናኘን አይደለም ንጽጽር የሚሰሩትን። እሱም አብዱልከሪም ቅድም እንደውም እንዲወጣ አልፈለግኩም ነበር። እንደውም የምፈልገው እኔ ከአብዱልከሪም ጋር ቢወያይ ደስ ይለኛል። አንደኛ አብዱልከሪም የሆነ ትንሽ ንጽጽር ላይ የተሻለ እውቀትም አለው። ገብቶ እርስዎ ዲን ላይ ስለሆነ ንጽጽር I think እንደ አብዱልከሪም የገፋ አይመስለኝም። ሁለት ደግሞ አደብ የሌለው ሰው ስላልሆነ ምርጫዎት የሱ ነው። ወላሂ ውይይት ባይካሄድ ብዬ አስባለሁ። አልሐምዱሊላህ ብዙ ሰዓት ወሰድኩ መሰለኝ። ሌሎቹም ሀሳብ ይስጡ።
መርሐባ፣ ቆንጆ ሀሳብ ነው። እኔ አሁን እንደ ሀቂቃ በንጽጽር እንትን ላይ detail እንትን የምፈልገው part ወይም ደግሞ ለውይይት የሚሆነውን ነገር ላይ ተዘጋጅቶ ከመምጣት ባሻገር ልክ እንደ ሌሎች ወንድሞቼ እዚህ ላይ እንዳላችሁት ወንድሞቼ በዛ ነገር ላይ detail የሆነ ዒልሙ የለኝም እንደናንተ ማለት ነው። ነገር ግን አሁን የመልስ ምት ለመስጠት ወይም ደግሞ በመረጃና በማስረጃ ቁርአንና ያንን compare እያደረጉ ለማቅረብ ግን አልሐምዱሊላህ ምንም ችግር የለብንም። አሁንም እኔ የምለው ይሄ ነው። ቅድምም እየተነሳ የነበረው ተደጋጋሚ ሲወራበትም የነበረው ነገር የፈለጉት አካሎች የፈለጉትን ሀሳብ ሊሰጡ ይችላሉ፣ እንደፈለጉ ሊሆኑ ይችላሉ። ምንም ነገር ያደርጉ፣ እኛ እሱ አይደለም ችግራችን። እኛ ነቢዩ ዓለይሂ ሰላቱ ሰላም በመጥፎ ነገር ስማቸው ሲነሳ፣ የአላህ ሱብሓነሁ ወተዓላ ስም በመጥፎ ነገር ሲነሳ ይህንን ነገር መስማት ያቅተናል፣ አንችልም ነው። አሁን ወንድሞቼ እያነሳችሁልኝ ያለውም ሀሳብ ደግሞ ይህንን ሀሳብ ነው እያነሳችሁ ያላችሁት። በቃ ስርዓት በተሟላ ስርዓቱን በጠበቀ መልኩ መስፈርቱን በጠበቀ መልኩ ከተወያየ የሚል ሀሳብ አንስተን ነበረ። በዚህ መስፈርትም ደግሞ ከዚህ በፊት እሺ አልናገርም ብሎ ገብቶ እንደነበረ አሁን ወንድሜ አንስቶታል። ገብቶ እንደነበረና ከዛ በኋላ ሀሳብ እንደቀየረ ወደ ስድብ እንደሄደ የገለጸበት መንገድ አለ። እዚህም ቪዲዮ ላይ ያላችሁም እንደዚሁም ደግሞ ሌሎቻችሁ ምናልባት አሁን እዚህ ከታችም ያላችሁ ቪዲዮውን ልክ እሱ እንደሚሰራው አይነት ነገር ቪዲዮውን ሰርቶ ሰው ከዛ በኋላ ያው record አድርጎ የሚፈልገውን part ብቻ አውጥቶ ለሚፈልገው ለራሱ ግብአት ለማዋል የሚሞክር አለ። አሁንም ኢንሻአላህ ወንድሜ አሁን የገለጽከው የሆነ በጣም ገንቢ ሀሳብ ነው። እስላማዊ ትምህርቶች የሚለው ስም በስም ያው profile ስምህ ነው። በስም አንተንም ልክ እንደ ሌሎች assignment እሰጥሃለሁ ዛሬ። ይህም assignment ያው ቅድም ሰምተኸዋል ይሆናል ብዬ አስባለሁኝ። በዚህ ላይ ማስረጃና መረጃን ያማከለ ልክ እንደዚህ እፎይን አሁን ዛሬ የእሱን ስም ማንሳታችን ምናልባት ያው ልክ እንዳልከው ምናልባት እሱን ማንገስ እና እሱን ቦታ መስጠት ሊሆን ይችላል። ነገር ግን እኛ ለዲናችን ነው ዲናችን ነው focus የምናደርገው እና ይህንን በተመለከተ አንተም አጠር ያለ ቪዲዮ ሰርተህ ውይይት እኔ መወያየት እንደሌለብኝ ወይም መወያየቱ የሚቀርበት ምክንያቱ አሳማኝ የሆነ ምክንያት እንደዚሁ ምንድነው አቅርበህ የእሱን ደግሞ ትክክለኛ ጠቢዓውን ባህሪውንም ደግሞ ገልጸክ ኢንሻአላህ ቪዲዮ ላክልኝ፣ በስር mention አድርገኝና የሌሎችን ወንድሞችንም ያንተንም የሌሎችን ነግራቸዋለሁ። የእነሱን አንድ ላይ ተደርጎ ደግሞ ኢንሻአላህ ሁላችንም በቤታችን ላይ እንለቀውና ያልተሳተፍንበት ምክንያቱ ይህ ነው። ምናልባት አንዳንዱ ሀቅን ሽሽት ሊመስለው ስለሚችል ነው፣ የሰው ግንዛቤ ስለሚለያይ ማለት ነው። ሀቅን ሽሽት ሊመስለው ይችላል። አንዳንዱ ደግሞ በሚያስበው መንገድ ያስብ። ግን ሰዎች ላይ እኛም ደግሞ ጥሩ የሆነ ሱአ ዘን ሳይሆን እንግዲህ መልካምን ጥርጣሬ ውስጣቸው ላይ ኢንሻአላህ መፍጠር አለብን ብዬም አስባለሁ። ክርስቲያን የሆኑ ወገኖቻችንም ለሙስሊም ወንድሞቻችንም ኢንሻአላህ ጥሩ የሆነ እንትን ለመስጠት እንዲያመቸን እኛ ውይይቱ አሁንም እንዳላችሁት ወንድሞች አላችሁ፣ ብዙ ወንድሞች በዚህ ጉዳይ ላይ የተካናችሁ ብዙ ወንድሞች አላችሁ። በእናንተ በኩል ውይይቱ ሊቀጥል የሚችልበት መንገድ ኢንሻአላህ ይኖራል።
ኡስታዜ አፍወን፣ ኡስታዝ አቋረጥኩ፣ አፍወን፣ በጣም ይቅርታ አፍወን። እና ኡስታዜ ጭንቀትህ ይገባኛል። ያለው የእውነታን የመግለጥ ጉዳይ የዳዋው ጉዳይ ምን እንደሆነ እኔ ኡስታዝ በደንብ ይሄ ያለውን ሀል እረዳዋለሁ። እና ግን ኡስታዜ ምን አለ መሰለህ፣ አሁን even አሁን ራሱ እየተሳደበ ነው የምልህ፣ በሌላ ቤት አሁን አሁን ነው የምልህ። እና ኡስታዝ ርዕስ አናድርገው ኡስታዝ፣ ርዕስ አናድርገው። ስለሱ discuss ማድረጋችን እኔ ወላሂ በጣም እንትን እየተሰማኝ ነው still ስለሱ ማውራታችን። እና አሁን እዚህ ጋር ራሱ አንድ ሁለት ሀዲስ ብታስተምረን ብዙ በተጠቀምን ኡስታዜ፣ ወላሂ ነው የምለው። እና ርዕስ ተደርጎ ሊነሳ የሚገባ ልጅ አይደለም። ስላላወቅከው ነው። ሙስሊሙ ምን ይሰማዋል ካልክ ወላሂ ነው የምልህ ኡስታዝ፣ ይኸው እዚህ ጋር አሁን 400 ምናምን ሰው አለ። አንድም ሙስሊም አይቀርም። ሁሉም ሙስሊም ተሳዳቢና ቆሻሻ እንደሆነ ያውቃሉ ኡስታዝ። በዚህ ምንም ጥርጥር አይግባ። ሁሉም ሙስሊም በሚባል ደረጃ ቆሻሻ ተሳዳቢ መሆኑን ያለ ጥርጥር ያውቃሉ። ያለ ምንም ጥርጥር ነው የምልህ ኡስታዝ። ስለዚህ ኡስታዝ እሱን ርዕስ አድርጎ ስሙን እየጠሩ እኛ እዚህ ተቀምጠን እርሶ እዚህ መስጊድ ውስጥ እሱ እንደው ተቀምጦ ርዕስ አድርጎ ማውራት የመሸነፍ ምልክት ነው። እንደውም ኡስታዝ በጣም የሁለት ቀን ወሬ ነው፣ ቢንጫጩ ነው። ከዛ በኋላ ይተውታል ኡስታዝ። For sure ነው የምነግርህ። ስለዚህ ኡስታዝ ይበቃል። እንደውም አንድ ሁለት ሀዲሶችን አስተምረህን ወላሂ ነው የምልህ ኡስታዝ፣ እኛ በውስጥ እናወራለን፣ የፈለግከውን ማስረጃ እንሰጥሃለን። ጥግ ድረስ ኡስታዝ፣ ጥግ ድረስ አይደለም ውይይቱን ከእሱ ጋር ላለማድረግ አይደለም ጭራሽ ሌላም ሰዎች ራሱ አይደለህም አንተ ማለት ነው። ሌላም ሰዎች ከእሱ ጋር ውይይት እንዳያደርጉ የሚያደርጉ ማስረጃዎች ጥግ ድረስ አለን ኡስታዝ፣ ጥግ ድረስ። ስለዚህ ቪዲዮ በበቃኝ ቪዲዮ አይደለም ቪዲዮዎች የተቀዱ አይደለም ኡስታዝ፣ አሁን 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 ቪዲዮ ለሶስት ሆነው ይምጡ እንገጥማቸዋለን እያለ ነው፣ ማሳየት ይቻላል አሁን live። ስለዚህ ኡስታዝ ይበቃናል። በአንተ ስም በአንተ እዚሁ ቁጭ ብለህ ስሙን ማጥራት ራሱ አያስፈልግም ኡስታዝ። እንደውም አንድ ሁለት ሀዲስ ጥሩ ነገር አስተምረንና ኡስታዝ ብንሰባበት ጥሩ ይመስለኛል። በውስጥ የፈለግከውን እንልክልሃለን ኡስታዝ፣ የፈለግከውን።
እሺ፣ شكرا ስሚዝ። ዛሬ ያው በዚሁ አጋጣሚ አልሐምዱሊላህ ብዙ ወንድሞችን አውቅ ያለሁኝ፣ ብዙ ወንድሞች ጋር ተዋውቅ ያለሁኝ። ቤቴ ላይ መታችሁ ያለምንም ቀጠሮ ያለምንም እንትን ኢስላም ነው እዚህ ጋር ሁላችንም ያሰባሰበን ኢስላም ነው፣ የኢስላም መንገድ ነው። አልሐምዱሊላህ እኔ ደግሞ ኢንሻአላህ አሁንም እዚህ ጋር ልመክራችሁ ወይም ደግሞ ለእናንተ መልስ ልሰጣችሁ የምፈልገው ነገር ምንድን ነው? የእሱን ስም እዚህ ቦታ ላይ በመነሳቱ ኢስላምን ነው እዛ target ማድረግ ያለብን፣ የኢስላምን ሉዓላዊነት፣ የእስላምን ሙሉነት፣ የእስላምን ታላቅነት ነው እንጂ የእሱ የረከሰ ሰው ሁልጊዜ እንደረከሰ ነው የሚቀረው። የወረደ ሰው፣ ቆሻሻ የሆነ ሰው ሁልጊዜ ቆሻሻ ሆኖ ነው የሚቀረው። ለዚህ ደግሞ ማሳያ የሚሆነን ክርስቲያን ወገኖቻችን እንኳን የእሱን ምስሎችን አምጥተው፣ ቪዲዮዎችን፣ የተናገራቸውን ቪዲዮዎችን አምጥተው ቆርጠው እኛን እንደማይወክል፣ ክርስቲያንን እንደማይወክል የሚናገሩባቸው ብዙ ነገሮች አሉ። እኔ የክርስቲያን ቤተሰቦች ማለት እንደዚህ የጡት ቤተሰቦች አሉኝ፣ አብሮ አደጎቼ ክርስቲያኖች ብዙ አሉ እና ከመጥፎ አንደበት ከአንደበት መጥፎ ነገር በፍጹም ከእንደዚህ አይነት በዙሪያ ላይ ካሉ ከማውቃቸው ሰዎች ሰምቼ አላቅም። የእሱን ያህል ማለት ነው። ስለዚህ በሱ ጉዳይ ላይ አሁንም ጊዜ ሰጥተን ስናወራ ይሄ እንዳይመስላችሁ፣ ማለት ለሱ ቦታ መስጠት credit መስጠት እንዳይመስላችሁ። ኢንሻአላህ እኛ የሰጠነው ለአላህ ነው። ምክንያቱም ይኸውላችሁ ፊርዓውን ቁርአን ላይ ስሙ የተገለጸውን ያህል ነቢያችን ዓለይሂ ሰላም የእሱን ያህል ስማቸው አልተገለጸም። የሚገርመው በስም ደረጃ ማለት ነው። ግን ለፊርዓውን አላህ credit ሰጥቶት ነው ማለት ሳይሆን የፊርዓውንን ቆሻሻነትና ወራዳነት፣ ባለጌነት ማንም እንዲያውቀው ነው። አሁን በዛ ምክንያት አይሁዱም ፊርዓውንን ይጠላል፣ ነሳራውም ፊርዓውንን ይጠላል፣ ሙስሊሙም ይጠላል። ሀታ እሳት አምላኪው ይቀር ሸይጣን እንኳን ሳይቀር ፊርዓውንን የማይረግመውና የማይጠላው አካል የለም። ይህንን ስል ስሙ መጠራቱ የእሱን ማዕረግ ያሳያል ማለት ሳይሆን የእሱን ቆሻሻነት በደንብ ያላወቁ ሰዎች ከሌላም ወገን non ሙስሊም ከሆኑም አካሎች እንኳን ሙስሊሞች ይቅርና non ሙስሊም ከሆኑ አካሎችም ኢንሻአላህ የተወሰነ ነገር ያገኛሉ፣ አግኝተዋሉም ብዬ ደግሞ አስባለሁኝ። ኢንሻአላህ አልጠራጠርም። ግን እናንተ ወንድሞች ኢንሻአላህ እኔ ብዙ ጊዜ አሁን ዛሬ በዚህ ዙሪያ ላይ ይሄ issue ስለሆነ ሰዎች በዝተዋሉ። እኔ በጣም የቲክቶክ platform ከተዘጋጀ በኋላ ወይም ደግሞ ከመጣ በኋላ በጣም ሙስሊሞች አሁን እንደ ሙስሊም ነው የምናወራው እንትን ስንል ለምንድን ነው የዲን ትምህርቶች፣ የዲን እንቅስቃሴዎች ኡስታዞች፣ መሻይኾች live ሲገቡ እንደውም በጣም ብዙ ኡስታዞች፣ በጣም ብዙ መሻይኾች ቲክቶክ platform ን መቀላቀል አለባቸው። እንደ አጠቃላይ the whole ደግሞ የእንትን ምንድን ነው social media ላይ መግባት አለባቸው የሚል እምነት አለኝ። በፊት ፓልቶክ ላይ የሚንቀሳቀሱ የነበሩ ወንድሞች ኡስታዞች አሁን ላይ እንደዚህ አይነት እንትን ጥሩ አጋጣሚ ተገልጾ ጥሩ አጋጣሚ ተዘጋጅቶ የማይመጡበት ምክንያት አይገባኝም። እኔም በግልም እያናገርኳቸው ነው። ከዛ በዘለለ ግን እኛስ እንደዚህ አይነት የዲን ትምህርቶች በሚኖሩበት ሰዓት ላይ ምን ያህል ሞራል ለመስጠት እንሞክራለን? ምን ያህል ቤታቸው ላይ እንገኛለን? ምን ያህል ደግሞ የሚለቀቀውን ቪዲዮዎችን ደግሞ share እናደርጋለን? Comment ጥሩ የሆኑ ገንቢ የሆኑ ነገሮች ቀጣይ በዚህ ርዕስ ላይ ይምጣልን፣ በዚህ ርዕስ ላይ ይሰራልን የሚሉ comment ኦች እኮ ያስፈልጋሉ እኮ። ምክንያቱም ሰው ነው፣ በሰውኛ ስናስበው ራሱ ሰው የሆነ ነገር ይፈልጋል። ምክንያቱም ጊዜውን መስዋዕት አድርጎ ኡስታዙ ምሳሌ ጊዜውን መስዋዕት አድርጎ ያው ከአላህ ጋር የሚተሳሰበው ነገር እንዳለ ሆኖ ምንዳው ለአላህ እንዳለ ሆኖ ነገር ግን እነዚህ ነገሮችን ጊዜውን መስዋዕት አድርጎ የሆነ መልእክት ለማስተላለፍ ሲፈልግ live ላይ እኔ አምስት ሰው አራት ሰው ብቻ አንድ ኡስታዝ ላይ ማግኘት እኔ ለዛ ኡስታዝ ማለት እሸማቀቃለሁ። እኛ ገብተን በተለያየ ዛሬ እንትን ነው አይደለ ሰው ጊዜው የሚያሳልፈው ቲክቶክ ላይ ሰው ገብቶ live የገቡ ሰዎችን game ኣቸውን የነሱ ማዳመቂያ እኮ ነው ሰው የሚሆነው እኮ። እንደዚሁም ما لا يعني ለዱንያውም ለአኼራውም የማይጠቅመውን ነገር አንድ ሰው እየሰራ ወይም ደግሞ እየለቀቀ ወይም ደግሞ live ም ገብቶ ሊሆን ይችላል። ይሃን share ይደረጋል፣ tap ይደረጋል አይደል? ለምንድን ነው እኛ እስከ መቼ ድረስ ነው በዚህ መልኩ ዘቅጠን የምንቀረው? ኃላፊነት አለብን። Live ላይ ገብተን ምሳሌ አሁን ሰዓታቶችን ፈጅተናል። በእነዚህ ነገሮች ከአላህ ጋር ታሳቢ ማድረግ ያለብን መላኢካዎች ይጽፋሉ፣ መላኢኮች ይከቡናል። አላህ ስለ አላህ እስካወራን ድረስ አላህ ሱብሓነሁ ወተዓላ እሱ ጋር ካሉ ቅዱስ የሆኑ ሰዎች ጋር ወይም ደግሞ ፍጥረታቶች ጋር አላህ ስማችንን እያነሳ ያወሳናል፣ ያናግረናል። ስማችን በዚህ ዘመን በዚህ ሰዓት ማለት ነው ስለ አላህ ባወሳን ቁጥር። እንደገና ደግሞ አንድ ሰው ምሳሌ አንድ ኡስታዝ የሆነ ቪዲዮ ሲለቅ ይህንን ቪዲዮ share ብናደርግለት duet አድርገን ለሌላው እንዲዳረስ ብናደርግ ይሄ ኡስታዝ አንደኛ ምንዳውን ከፍ እናደርጋለን። ሁለተኛ እኛም ደግሞ አንድ ሐዲስን እኛ መናገር ካልቻለን በሌላው አንደበት መናገር መቻላችን በራሱ ትልቅ እንትን ነው፣ ግብአት ነው። ምክንያቱም الدال على الخير كفاعله፣ በመልካም ነገር ላይ ሰዎችን ጥቆማ የሚያደርጉ የሆኑ ሰዎች ስራውን እንደሰሪው ነው የሚቆጠረው። ዳዕዋውን አድራጊ ከሆነው ሰው ጋር ከኡስታዙ ጋር ወይም ከዳኢው ጋር እኩል አጅር ነው የሚያገኙት፣ ከዳኢው ሳይቀንስ ከዛም ሰው ሳይቀንስ ማለት ነው። ስለዚህ እኔ ልለው የምፈልገው አሁን ይሄ platform ላይ መገኘታችን አልሐምዱሊላህ ግዳጃችንም ነው ዋጅባችንም ነው። እንደ እስላም ኃላፊነት ይሄ የቲክቶክ እንትን ለእኛ እንደ ኒዕማ ነው። በኸይር ነገር መጠቀም ለምንፈልግ ለእኛ ኒዕማ ነው፣ ትልቅ ጸጋ ነው። ቲክቶክ የባለጌዎች፣ ቲክቶክ የጭፈራ፣ ቲክቶክ የብልግና ማሰራጫ ምናምን ነገር ብቻ ሆኖ መቅረት የለበትም። በመሀል ላይ ሰዎች ምርጫ ሊኖራቸው ይገባል። ቲክቶክ ውስጥ ሲገባ በቃ መጥፎ ነገር ብቻ ነው ማየው ብሎ አንድ ሰው ቲክቶክን እንዲርቀውና እንዲጠላው ማድረግ የለብንም። ኸይር ነገርም አማራጭ እንዳለውም ደግሞ ለሰው ማሳወቅም መቻል ይኖርብናል። እኔ በጣም ማለት ብዙ ኡስታዞችን አስገብቻለሁኝ የራሳቸው እንትን እንዲኖራቸው page እንዲኖራቸው አድርጌያለሁ። አሁንም ደግሞ እያደረግኩ ነው። ትንሽ እንደውም ያስቸገረኝ አቡ ሀይደር ነው፣ ኡስታዝ ሳዲቅ ነው። ምክንያቱም መግባት አለበት እሱ እንደዚህ አይነት ቦታ ላይ የግድ መገኘትም ስላለበት ማለት ነው። እና ኢንሻአላህ እሱም በቅርብ ይመጣል ብዬ አስባለሁኝ። ብዙ ኡስታዞች መምጣት አለባቸው። እነሱ እንዲመጡልን ደግሞ ከነሱ ብዙ ትምህርቶችን እንደምናገኝ እሙን ነው፣ ግልጽ ነው። ግን ደግሞ እኛም ደግሞ ሞራል መስጠት፣ ማገዝ፣ ማበርታት ደግሞ ያስፈልገናል። የመጨረሻ መልእክት የማደርገው ደግሞ ምንድን ነው? አልሐምዱሊላህ እኛ ሙስሊሞች ነን። ነቢይ ዓለይሂ ሰላቱ ሰላም ሐዲሳቸው ላይ ሲነግሩን ምንድን ነው የሚሉት? ኩልኩም ራዒን ወኩልኩም መስዑሉን አን ረዕየቲሂ፣ ሁላችሁም እረኞች ናችሁ፣ ሁላችሁም ደግሞ በጠበቃችሁት ነገር አላህ እንድትጠብቁ ባደረጋችሁ ነገር ላይ ደግሞ ተጠያቂዎች ናችሁ ብለዋሉ። ስለዚህ እኛ እዚህ ቦታ ላይ አቅሙን አላህ የሰጠን ሰዎች፣ system ኡን የምናውቅ ሰዎች፣ በቃ እኔ ለኢስላም ምንድን ነው ማበርከት ያለብን? ሁሌ ኡስታዝ መጠበቅ የለብንም። ሁሌ መሻይኾችን ዱዓቶችን መጠበቅ የለብንም። እኔ ለራሴ አላህ ሲፈጥረኝ ለኢስላም የሆነ ነገር አበርክቶ እንዲኖረኝ አድርጎ ነው አላህ የፈጠረኝ። የእኔ መንገድን ማንም ሰው አይሸፍነውም። የኔ መንገድን ማንም ሰው አይሸፍነውም። እስሚዝ የሚሰራው የራሱ ስራ ይኖራል። እስሚዝ የሚሰራውን ስራ አለላህ ሊሸፍነው አይችልም። አለላህ የሚሰራውን ስራ ደግሞ እስሚዝ ሊሸፍነው አይችልም። ሁላችንም የየራሳችን ክፍተት አለብን። ክፍተታችንን ደግሞ ነገ የቂያማ ቀን አላህ ፊት የሚያስጠይቀንም ነገር ስለሆነ ኢንሻአላህ ይህን ነገር እናድርግ። ያው መልእክቴ ደርሷል ብዬ አስባለሁኝ። ሁላችንም ኢስላማዊ የሆነ ነገር ማንኛውም ነገር ካየን ከሰማን share እናደርገው፣ like እናደርገው፣ duet አድርገን ለሌላ ሰዎች እናስተላልፈው። Viral እንዲወጣ የምንችለውን ያህል አስተዋጽኦ መስዋዕት ለመክፈል እንሞክር እላለሁኝ። በአላህ ፍቃድ ኢንሻአላህ ከእናንተም ወንድሞቼ ጋር እናንተም ቤት ኢንሻአላህ ብቅ እላለሁኝ ስትገቡ፣ እኔም ስገባ ደግሞ ለሌሎችም ደግሞ share እያደረጋችሁ እናንተም ገብታችሁ ደግሞ ያው ዳዕዋውን ለሌላው ተደራሽ እንድናደርገው ደግሞ በዚሁ አጋጣሚ ልገልጽላችሁ እፈልጋለሁኝ። እንደ አጋጣሚ ደግሞ ሌላው ደግሞ መልእክቴ ሁለት መልእክቶች እናገርና ጨርሳለሁኝ። አንደኛው መልእክት live ላይ የምትቆዩ ወይም ብዙ ሰዓታቶችን የምታሳልፉ ሰዎች ምንድን ነው እስቲ መስላህና መፍሰዳውን እዩ። የዲን ጉዳይ ዛሬ እንደምንነጋገረው ስለ ዲናችን መነጋገር ከሆነ እያንዳንዷ ሰከንዳችን ምንዳ ታስጽፋለች፣ አጅር አላህ ጋር ታስጽፋለች፣ ወንጀል ታሰርዛለች ቢኢዝኒላህ ኢንሻአላህ። ካልሆነ ግን ዝም ብሎ እንተው ፈንቶ ከሆነ እዛ ቤት ውስጥ የሰው ማዳመቂያ አንሁን፣ የሰው like share ማግኛ አንሁን። አደራችሁን፣ ጊዜያችን በጣም ውድ ነው። ጊዜ ህይወት ነው። ለሙስሊም ወርቅ አይደለም፣ ህይወት ነው። ከህይወታችን ብዙ ነገር መስዋዕት እያደረግን እየከፈልን ነው ምንመጣውና ይህንን ነገር አደራ ልላችሁ እፈልጋለሁኝ። ሁለተኛ ደግሞ እንትናችንን ይሄ ዒልምይ እናደርገው ኢንሻአላህ። ቁል አድዑ ምንድነው ምንድነው ኢላ ሰቢሊ ረቢከ ምንድነው ይሄ አድዑ አላ በሲረቲን፣ እኔ ወደ አላህ ሱብሓነሁ ወተዓላ ስጣራ በመረጃ ላይ በማስረጃ ላይ ተመርኩዤ ነው ብለው ይናገራሉ። እንዲናገሩ ነቢዩን ዓለይሂ ሰላም አላህ ይላቸዋልና እኔም ደግሞ ምላችሁ ምንድን ነው፣ እኔ በሳምንት 3 ቀን live እገባለሁ። ምሳሌ ማክሰኞ ከመግሪብ ጀምሮ መግሪብ እንደተሰገደ ከዛ በመሀል ላይ ኢሻ እንሰግድና ከዛ በኋላ እስከ 3 ሰዓት ድረስ እንቆያለን። ኪታብ ነው የምንቀረው። ተማሪዎች አሉ፣ የሚማሩ ልጆች አሉ። ኪታብ ነው የምንቀረው። ስለዚህ አንደኛ ሳምንት ቅዳሜ፣ ቀጣይ ደግሞ ጁምዓ ቀን፣ ጁምዓም እንደዚሁ ተመሳሳይ ከዚሁ ከተውፊቅ መስጊድ፣ ከዛ በኋላ ቅዳሜ ደግሞ ከባዩሽ መስጊድ ደግሞ ከአዲስ አበባ ባዩሽ መስጊድ ደግሞ ኡምደቱል አሕካም ኪታብ እየቀራን ነው። ብዙ ጊዜ ሆኖናል። ስለዚህ አሁንም ዛሬ እንደ አጋጣሚ ሆኖ ልጆቹ አዲስ ኪታብ ጨርሰው ይቺን ኪታብ የአቂዳ ኪታብ ጨርሰው፣ ይሄ ኪታብ በጣም ወሳኝ የሆነ ኪታብ ነውና እሱን ኪታብ ጨርሰው ዛሬ አዲስ ኪታብ ደግሞ ይቺን ሚን ኡሱል አቂደቲ አህል ሱነት ወልጀማዓ፣ የአህል ሱና ወልጀማዓ እምነታቸው ምን እንደሚመስል አቋማቸው ምን እንደሚመስል የሚለውን ኪታብ በአላህ ፍቃድ የሼኽ ሁሰይሚን ኪታብ ነውና በአላህ ፍቃድ የፊታችን ማክሰኞ እንጀምራለን። ዛሬ አዲሱን ጨርሰው ያው አሮጌውን ጨርሰው አዲስ ልንጀምር ነውና እናንተም ባላችሁበት ለሌላውም share በማድረግ በምንችለው አቅም ያለንን እውቀት ብንካፈል የሚል እምነት አለኝና በዚህ ነገር ላይ አደራ እላችኋለሁኝ። ጊዜያችንን በአልባሌና በማይረባ በማንኛውም ነገር አናቃጥለው፣ አናጥፋው እላችኋለሁኝ። ስለዚህ ኢንሻአላህ ኪታቡ ያላችሁ ኪታቡን አዘጋጅታችሁ፣ የሌላችሁ ገዝታችሁ፣ ከሀገር ውጭና ኪታቡ ማግኘት የማትችሉ ደግሞ ካላችሁ ደግሞ ይህን ኪታብ ያው እንትን ኢንተርኔት ላይ ገብታችሁ ማውረድ ትችላላችሁ። የኪታቡን ርዕስ አቂደቱ ሚን ኡሱሊ አቂደቱ አህል ሱና ወልጀማዓ አነስ ያለች ኪታብ ነች። ስለዚህ ኢንሻአላህ እንማማራለን፣ ብዙ ነገሮችን ያው እንለዋወጣለን፣ ልምዶችንም ትምህርቶችንም ብዬ አስባለሁኝ እና እንግዲህ ሁላችሁም አክብራችሁ እስካሁን ድረስ ቤቴ ላይ ቆይታችሁ ገንቢና ወሳኝ የሆነ ሀሳባችሁን የሰጣችሁኝ ወንድሞቼ አላህ ያክብራችሁ፣ አላህ ይውደዳችሁ፣ በዲናችሁ ላይ የምትበረቱ የምትጠነክሩ አላህ ያደርጋችሁ እላለሁኝ። ኢንሻአላህ የዛሬው ቆይታችን ይህንን ይመስላል። ሁሌ live ላይ እንደምንገናኝ ተስፋ አደርጋለሁኝ በአላህ ፍቃድ። ለአላህ ብዬ ወዳችኋለሁኝ። አላህ ያግዘን፣ አላህ ያበርታን ኢንሻአላህ።
አሚን አሚን ኡስታዝ አሚን።
መርሐባ። የተለየና የቀረ የምትሉት ሀሳብ ካለ ቀበላለሁ፣ ከሌለ ኢንሻአላህ ሹክረን ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ኡስታዝ ፉአድ ሄዶ ነው
መሰለኝ ነው።